አለን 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 አለን። ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ እንዴት ዋላችሁልን? በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። ኤፍሬም የማነ ፍቅር ይልቃል አዘጋጆቹ ስቱዲዮ ደርሰናል። በቴክኒኩ አሹ ከኛ ጋር እስከ 8 አብሮን ይቆየዋል። ትሪቡን በ review ሰዓቱ ሚድፊልዷ ተጀምራለች። ዘውትር ማክሰኞ ከሰዓት በኋላ ከ8 እስከ 10፣ እሁድ ረፋድ ከ4 እስከ 6 በልዩነት የሚደመጡ የትሪቡን ስፖርት ማራኪ የሬዲዮ ዶክመንተሪ ፕሮግራሞች በ review ሰዓት የሚቀርቡበት እንደዚሁም አበይት ስፖርታዊ ጉዳዮች የሚዳሰሱበት ሰዓታችን ነው። ሚድፊልዷ ከ6 እስከ 8 ኦያያ መልቲሚዲያ ብስራት ኤፍኤም 101.1 ላይ ቆይታችን ይቀጥላል እስከ 8 ሰዓት። አበይት ጉዳዮችን ይዘናል። የሽርፍራፊ ሰከንድ ተአምሮች እናውሳለን። ኮከቦችን ከፍ አድርገን እናነግሳለን። ከዛ ውጭ ጀግኖችን እንዘክራለን። በትሪቡን ስፖርት የኮከቦች ገጽ፣ ትሪቡን ስፖርት ትውስታ፣ ትሪቡን ስፖርት ሽርፍራፊ ሰከንድ እንደዚሁም ስፖርትን ከመጽሐፍ በትሪቡን አምዳችን ላይ እንደወረዱ ምንጮቻቸውን ጭምር በመጥቀስ በምናቀርባቸው ማራኪ ታሪክ ተናጋሪ የሬዲዮ ዶክመንተሪ ፕሮግራሞቹ ትሪቡን ስፖርት ይታወቃል፣ ይወደዳል፣ ይመረጣል። ሀላ ማድሪድ እንላለን። ዛሬ አርሰናልና ጉዳት ሌላው አበይት ጉዳያችን ነው። መርሲሳይድ ደርቢ የመጨረሻዎቹ ደቂቃዎች ድራማና actor ኡ ዳኛ ማይክል ኦሊቨር እንላለን። Typical ማይክል ኦሊቨር 5 ደቂቃ ጨመሩ። 90 plus 8 ላይ ኤቨርተን ጎል አስቆጠረ። 2 ደቂቃ extra ከ3 እስከ 3 ደቂቃ ድረስ የጨመሩበት ሂደት አነጋጋሪ ነው። ይህ የተለየው የዋናው actor ዳኛው ማይክል ኦሊቨር ውሳኔዎች ሊቨርፑላውያንን ያበሳጨ ነበረ። ኤቨርተን ተጋድሎ በመጨረሻ ድራማውን ወስዷል። ሊቨርፑል ሁለት ውድ ነጥብ ጥሏል። ሀላ ማድሪድ ማክሰኞ ዕለት ሪያል ማድሪድ the team of dreams ይለዋል ማን ፒተር ድሩሪ የቤርናቤው ቤድለም ኢታር ላይም ይደገማል። ዋናው ሪያል ማድሪድ ሲጫወት በ15 እና በአንድ መካከል 14 ቁጥሮች ልዩነቶች አሉ። ይሄን የታየው በማድሪድ እና በማንቸስተር ሲቲ መካከል ያለቀ የላቀ የቻምፒየንስ ሊግ ልምድ፣ ሚስተር ቻምፒየንስ ሊግ ሪያል ማድሪድ እና ኮከቦቹ። ማድሪድ የውድድር ዓመቱን ተአምር ማክሰኞ ይጀምራል ስል ነበረ፣ ታይቷል። ዓለም ማታ ላይ የተከታተለው ነው። ማየት ከልባቸው ለሚፈልጉም ገና ይቀጥላል። የነጭ ለባሹ የተለመደ አፍዛ ደንግዝ ከኢትሃድ ማክሰኞ ምሽትም የፔፕ ጋርዲዮላ ማንቸስተር ሲቲ ላይ በደንብ ታይቷል። ሲቲ ከማድሪድ ጋላክቲኮች ፊት የድል ቁልፉን ተጋግጦ ይዞ ነበረ። የማታ ማታ ግን መልሶ ለቋል። ኪሊያን ምባፔ፣ ሱፐር ጁድ፣ ጁድ ቤሊንግሃም፣ ሮድሪጎ፣ ቪኒሲየስ ጁኒየር የመሳሰሉ የማድሪድ ከዋክብቶች ፊት 180 ደቂቃ በከፍተኛ ትኩረት መጫወት ፈታኝ ነው ብሏል። ሪያል ማድሪድ በእርግጥ normal ክለብ ነው እስከ ማለት ደርሷል ፔፕ ጋርዲዮላ። በልዩ መንገድ እንግዲህ በተለይ ማድሪድ ከቻምፒየንስ ሊግ የላቀ ልምዱ ጋር አይተነዋል። በሳምንቱ መጀመሪያ ላይ በነበረው የጥሎ ማለፍ ጨዋታ ከኢትሃድ ማንቸስተር ሲቲ ሁለት ጊዜ የመራውን ጨዋታ ነው የለቀቀው። የቤሊንግሃም የመጨረሻ ደቂቃ ጎል ማድሪድ ምን ያህል በየትኛውም moment ላይ ጎል እስከተቆጠረበት ድረስ ብቻ ሳይሆን የትኛውንም አይነት ድራማዎችን ለመውሰድ የሚያስችል የላቀ ልምድ፣ heritage፣ እንደዚሁም ደግሞ ከፍ ያለ የቻምፒየንስ ሊግ tradition ባህል ያለው ክለብ መሆኑን በደንብ አይተናል። Center back የለም፣ ችግር የለም። No center back, no problem። No right back, no problem። ቀኝ መስመር ላይም በ right back በኩል ተከላካይ ባይኖረው ችግር የለም። በግራ መስመርም እንደዚሁ no left back, no problem። ይህ ሪያል ማድሪድ ነው። ሀላ ማድሪድ በተለይ ከዶን ካርሎ ጋር ዋይኒ ሩኒም በየትኛውም መንገድ ሲያሳብቡ ከተጫዋቾች ጉዳት ጋር አላየናቸውም። Quiet leadership ዶን ካርሎ፣ ካርሎ አንቸሎቲ። ማድሪድ ኮከቦቹን ሁላ በተለይ ተከላካይ መስመሩ ባዶ ነበር። ዋና ዋና superstar ኮከቦቹን በጉዳት ቢያጣም ማንቸስተር ሲቲ በላቀ የጨዋታ ስትራቴጂ ጥሩ ቢንቀሳቀስም ሪያል ማድሪድ ያው ሪያል ማድሪድ ነው። ሚስተር ቻምፒየንስ ሊግ ዘንድሮም ወደ ሙኒክ የአውሮፓ ቻምፒየንስ ሊግ ፍጻሜ ለማቅናት የውድድር ዓመቱን ማክሰኞ ምሽት ከኢትሃድ ጀምሯል ብለዋል ዶን ካርሎ ካርሎ አንቸሎቲ። ቀን ከባልደረባዬ ፍቅር ይልቃል ጋር ስናነሳው የነበረው ሀሳብ ነው። የሲቲ ደጋፊዎች reaction፣ በኢትሃድ የታየው banner በተለይ ከባለንዶር ጋር በተያያዘ ሮድሪም ነበረ። ያው ጉዳት ላይ ነው የሚገኘው፣ እያገገመ ነው።
ከሲቲ ደጋፊዎች ጋር ጨዋታውን ተከታትሏል። ባነሩንም በፎቶ ሲያነሳ ነበረ። የቪኒሲየስ ምላሽ እንደዚሁም ደግሞ ጋርዲዮላ ራሱ ምናልባትም ባነሩ ቪኒን የበለጠ ሳያነቃቃው አይቀርም እስከ ማለት ደርሷል። ሪያል ማድሪድ the team of dreams፣ ሀላ ማድሪድ ለ16ኛ የአውሮፓ ቻምፒየንስ ሊግ ዋንጫ የውድድር ዓመቱን ፊሽካ ነፍቶ የጀመረበት ነው። ሲቲ በርናባው ላይ ይሄንን ውጤት መቀልበስ ይችላል? ትልቁ ጥያቄ ነው። ለእኔ አይመስለኝም። ሀሳብ አስተያየት ማድረስ ትችላላችሁ። ከዛ ውጪ በትናንትናው ምሽት መርሲሳይድ ደርቢ ላይ በጣም የተጠበቀው የሊቨርፑልና የኤቨርተን ጨዋታን እናነሳለን። ሞ Great ሞ ሳላህ አሁንም የፈርዖኑ ንጉስ ያለቃ ሊቨርፑል የውድድር ዓመቱ ከፍታ ዋና ሚስጥር ሆኖ በነዛ ሽርፍራፊ ሰከንዶች ቢታይም የቶፊሶች ተጋድሎ ኤቨርተን በመጨረሻ ከሽንፈት ወደ አቻ መልሷል። ቀዮቹን ከጣፋጭ ድል ወደ ነጥብ መጋራት የመለሰው አወዛጋቢው የቫር አጋጣሚ ሰማያዊ ለባሾቹን ከጉዲሰን ፓርክ እንደ ሕፃን ልጅ ነው ያስቦረቀው። በተለይ ዴቪድ ሞየስ ከመጡ በኋላ ኤቨርተን ተነቃቅቷል። ስሎት በቀይ ወጥተዋል። የሊቨርፑል ተጫዋቾች አምባጓሮ ከኤቨርተን ተጫዋቾች፣ በተለይ ደግሞ የአክተሩ ዳኛ ማይክ ኦሊቨር የመጨረሻዎቹ ደቂቃዎች ተጨማሪ ደቂቃዎች ውሳኔና ሊቨርፑልን ሁለት ውድ ነጥብ ዋጋ አስከፍለውታል። 9 የነበረው ከአርሰናል ጋር ያለው ልዩነት አሁን 7 ሆኗል። ኤቨርተን 2፣ ሊቨርፑል 2። ምስጋና አልባው ጀርመናዊ መድፈኛ በተለይ ደግሞ ካይ ሃቨርትስ ድንገት ከዱባይ በጉዳት እስከ ውድድር ዓመቱ ፍጻሜ ያጣው አርሰናል ዋንጫ አሸናፊዎችን መከተል ዘንድሮም ጸጋ በረከቱ ይሆናል ወይስ 20 ዓመታት ወደ ናፈቀው የዋንጫ ክብር ለመመለስ ከመሪው ሊቨርፑል እስከ መጨረሻው የመፋጠጥ አቅሙ አለው? ሌላው አነጋጋሪው ጥያቄ ነው። ሊቨርፑል 57፣ አርሰናል 50 በመሪነት ዙፋኑ ላይ ይገኛሉ። Title race ኡ ተነቃቅቷል፣ ምንም ጥርጥር የለውም። አርሰናል ግን አሳዶ ሊቨርፑልን መያዝ ይችላል ወይ የሚለው ትልቁ ጥያቄ ነው። በአርሰናል የማጥቃት መስመር ላይ አሁን በጤነኝነት የሚገኙት ሊያንድሮ ትሮሳርድ እና ረሂም ስተርሊንግ ብቻ ናቸው። ዱባይ የሚገኘው አርሰናል በተለይ ደግሞ ሰሞናዊው የ fixture schedule gap ኡን ተከትሎ በጣም ሞቅ ባለ አየር ላይ ዘና ብሎ ልምምዱን እየሰራ ባለበት ወቅት ነው የካይ ሃቨርትስ ጉዳት የተሰማው። ትናንትና እንደ breaking news ማምሻውን ወጥቶ ነበረ። የመድፉ ደጋፊዎችን ያስደነገጠ ነው። አንዳንድ የአርሰናል ደጋፊዎች በመድፉ ቤት የማይጎዳው ወይም ያልተጎዳው እስካሁን ሱፐር ማይክ አርቴታ ብቻ ነው እያሉም ይገኛሉ። አርሰናልና ጉዳት፣ አርሰናልና ሀያል ተፎካካሪነቱ፣ በ5 ዓመታት የደረጃው ፕሮጀክትና የሊቨርፑል የትናንትና የመርሲሳይድ ደርቢ ሁለት ነጥቦች መጣል በ title race ኡ ላይ ራሱን የቻለ ቅመም ፈጥሯል። የምናየው ይሆናል። ሀላ ማድሪድ፣ አርሰናልና ጉዳት፣ መርሲሳይድ ደርቢ ድራማ የትሪቡን ስፖርት አብይ ጉዳይ ናቸው። እንዴት ዋልክ?
እንደምን ዋልክ?
እስከ 8 እንቆያለን። Midfield ዷ ተጀምራለች። Officially ኤፍሬም የማነ official የዩቲዩብ ቻናል ላይ ቀጥታ ስርጭት አለን። የባልደረባዊ ፍቅር ይልቃል የዩቲዩብ ቻናል እንደዚሁ የትሪቡን ስፖርት አበይት ጉዳዮቹን ላይ ጫኑባቸዋል። በዚህ አጋጣሚ like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር እንዲሆኑ ጥሪያችንን እናስተላልፋለን። ሀላ ማድሪድ፣ ሪያል ማድሪድ the team of dreams፣ አርሰናልና ጉዳት፣ መርሲሳይድ ደርቢ ድራማ፣ actor ኡ ማይክ ዲን ማን ነው? ማይክ ኦሊቨር።
ማይክል ኦሊቨር።
ያው ወንድማቸው ነው። ማይክ ዲን ታላቅ ናቸው። ማይክ ኦሊቨር ደግሞ የማይክ ዲንን አሻራ የተከተሉ ይመስላሉ። ማይክ ኦሊቨር ካጫወቱ ድራማ አለ ፍቅር። የእንግሊዝ ዳኞች በእርግጥ ካጫወቱ አለ። የማይክ ኦሊቨር ግን በዛ።
እንግዲህ ስለዚህ ዳኛ ባለፈውም ከአርሰናል ጋር በነበረው ጨዋታ ላይ፣ አርሰናል ከወልቭስ በነበረው ጨዋታ ላይ ብዙ ነገሮችን ብለናል፣ ከዚህ በፊትም ብለናል። እና in the end ስለ ዳኛው የሚወራ ከሆነ፣ ዳኛው ሁሉን ነገር የሚቆጣጠሩት ከሆነ ወይ ደግሞ ነገሮችን በሜዳ ላይ በሚወስኗቸው ውሳኔዎች ብቻ ወሬው ከሆነ ጨዋታው በራሱ ክፍተት ይኖረዋል የሚል ሀሳብ ስንሰነዝር ነበር። ስለ ተጫዋቾቹ፣ ስለ ውጤቱ፣ ስለ ጨዋታው ውበት፣ ታክቲክ ምናምን ሳታወራ ዳኛውን ብቻ center የሚያደርግ ነገር ከሆነ ዳኛው በራሱ ችግር አለበት ማለት ነው የሚል ነገር አንስተናል። እና unfortunately ማይክል ኦሊቨር ጨዋታዎችን ሲዳኙ ብዙ ጊዜ የምናወራው ስለ ማይክል ኦሊቨር ይሆናል። እና ትናንትና በመጀመሪያው አጋማሽ ብቻ በጣም በፍጥነት በፍጥነት አምስት ቢጫ ካርዶችን ያሳዩ ነበር። First half ላይ ነው የምነግርህ።
እና አንዳንድ ውሳኔዎቻቸው ትዕግስት አልባ ናቸው ወይ ጨዋታውን በጣም ለመቆጣጠር ከመፈለግ የተነሳ፣ ከ aggression ነጻ ለማድረግ በተነሳ አንዳንድ ውሳኔዎቻቸው ይፈጥኑና በኋላ ወይ በቀይ ካርድ ማስወጣት ያለባቸውን ተጫዋች ሳያስወጡ ይቀራሉ፣ ወይ ደግሞ መውጣት የማይኖርበትን ተጫዋች በግልፍተኝነት ያስወጡታል። እና ትናንት በብዙ ጉዳዮች ለእኔ በተለይ 98ኛው ደቂቃ ላይ የተፈጠረው ነገር አብዛኛው ነገር የዳኛውን performance በደንብ ያሳየ ይመስለኛል። አንደኛው ሁለተኛው ጎል ሲቆጠር process ኡ ላይ foul ተሰርቷል። የኤቨርተን ሁለተኛ የአቻነት ጎል ሲቆጠር ያንን በትክክል አልተመለከቱትም ዳኛው። 13 ሰከንዶች ቀርተዋል። 5 ደቂቃ ጨምሯል፣ 8 ደቂቃ። ምክንያቱም ጎሏ ከተቆጠረች በኋላ 13 ሰከንድ ነው ያጫወቱት ኤፍሬም። ስለዚህ የቀሩ 13 ሰከንድ አካባቢ ነበር ማለት ነው። በዛ process ውስጥ ኤቨርተን ያንን ጥፋት ባለማየታቸው የአቻነት ጎል እንዲቆጠር ሆኗል። ከዛ በኋላም እንግዲህ ነገሮችን በየጨዋታው የተቆጣጠሩበት መንገድ፣ ተጫዋቾች በጣም provoke የሚያደርጉ ተጫዋቾችን አንዳንዴ የሚዘሉበት መንገድ፣ አንዳንዴ ደግሞ silly ለሚመስሉ ጥፋቶች ቢጫ ካርዶችን የሚሰጡበት መንገድ፣ ወጥ ያለመሆን፣ consistent ያለመሆን ነገር እሳቸው ላይ ትመለከታለህና አንደኛ እንግዲህ የዳኝነት performance ኡ በአብዛኛው አወዛጋቢ ነው። ሊቨርፑሎች በማይክል ኦሊቨር ተጎድተናል የሚሉ ሀሳቦችን ሰንዝረዋል። እስከ ዛሬ ሲያጫውቱ ምንም ቀይ ካርድ በሊቨርፑል በኩል አልመዘዙም። ግን በትናንትናው ጨዋታ ላይ ኦሊቨር ከመጀመሪያ እስከ መጨረሻ በውሳኔዎቻቸው ሲተቹ፣ center of attention ሲሆኑ እንደነበር ተመልክተናል። መጨረሻ ላይ ወደ አራት ቀይ ካርድ አሳይተዋል። ከሊቨርፑል በኩል ከርቲስ ጆንስ፣ ስሎት፣ ምክትላቸው ሁልሾፍ እንዲሁም ደግሞ ከኤቨርተን ዳኩር በቀይ ካርድ ተሰናብተዋል። የመጨረሻ አጨራረሱ በጣም መጥፎ ነበር። ጨዋታው ከፊሽካው በኋላ ያለው መጥፎ ነበር።
ከፊሽካው በኋላ።
ጎሏ ስትቆጠር ኤቨርተኖች ወይ ትዝ ይላል ፍራንክ ላምፓርድ አሰልጣኛቸው ሆኖ ይመስለኛል የቀሩ ሰዓት ከፕሪሚየር ሊጉ አለመውረዳቸውን ያረጋገጡ ሰዓት የ pitch invasion ነበር። ሜዳ ውስጥ ሁሉም ተመልካች ወርዶ ነበር።
የጉዲሰን ባህል።
ትናንት ሻምፒዮን ሆኑ ነው የሚመስለው። ሁለተኛው ጎል ሲገባ ኤቨርተን እንደ ሻምፒዮን ነው የጨፈሩት። በተለይ ዳኛው ላይ ብዙ ትኩረቶችን ማድረግ የጀመርነው ከጭማሪ ሰዓት በኋላ ባሉት ጊዜያት ላይ ነው። በመጀመሪያው አጋማሽና በሁለተኛው አጋማሽ ላይ ይሄ ማይክል ኦሊቨር ላይ የምታገኘውን መፍጠን ትመለከታለህ ለነገሮች። ግን በሊቨርፑል በኤቨርተን ለዚህ ክለብ ነው ያደሉት ወይ ደግሞ እንደዚህ ነው ያደረጉት የሚል ነገር ላታነሳ ትችላለህ። ወደ መጨረሻዎቹ ሰዓት ግን ዳኛው emotional እየሆኑ የጨዋታውም tempo ከቁጥጥራቸው እየወጣ ነገሮች እየተበላሹ ሄዱ። የመጨረሻው መርሲሳይድ ደርቢ ነው። ለሊቨርፑል ትልቅ ትልቅ አጋጣሚ ነበር። በተለይ በ9 ነጥብ ልዩነት የፕሪሚየር ሊጉን አጋጣሚ ለማለፍ በፕሊማውዝ ከኤፍኤ ካፕ ወጥተዋል። ስለዚህ ሊቨርፑሎች ረሃብ ነበራቸው፣ ግን የተሻለ noise በስታዲየሙ የነበረው noise በመጠቀም የተሻለ aggression በማሳየት ኤቨርተኖች ቀድመው ጎል ማስቆጠር ቻሉ። የሊቨርፑል መዘናጋት ነበረበት። ከዛ በኋላ ለእኔ ብዙዎቹ የሊቨርፑል ተጫዋቾች በ best performance ኣቸው ላይ አልነበሩም። ኤፍሬም፣ ግራቨንበርች ጥሩ አልነበረም። ኮናቴ ጥሩ አልነበረም። ቫንዳይክ defense ኡ ጥሩ አልነበረም። ብራድሊ ተቀይሮ እስኪወጣ ድረስ እንደዚሁ ጥሩ አልነበረም። ከፊት ሳቦስላይ፣ ማካሊስተር link up ብዙ ጥሩ አልነበረም። ሀክፖ በጣም ጥሩ አልነበረም። ሰሞኑን ከምንመለከታቸው ጨዋታዎች አንድ ተጫዋች ግን በተፈለገበት ሰዓት ላይ ነበር።
ሞግሬት።
የሁሉንም ተጫዋቾች ክፍተት ተሸክሞ ሊቨርፑል ሶስቱን ነጥብ ጥሩ ባይጫወትም ሶስቱን ነጥብ መውሰድ የሚችልበትን አቅም ይዞ የተገኘ ተጫዋች ነበር። እሱም መሐመድ ሳላህ ነው። የመጀመሪያው assist አደረገ ጎሉን፣ ማካሊስተር አስቆጠረ። ሁለተኛው out of nowhere በምትለው ሁኔታ ሁለተኛውን ጎል አስቆጠረ። ሊቨርፑል 13 ሰከንድ ርቀት ላይ ነበር በሞሐመድ ሳላህ የተለየ ጥረት እና ይሄ ተጫዋች በጣም በጣም የተለየ exceptional የሊቨርፑል የዘንድሮ ሁሉ ነገር ነው ብለህ ማስቀመጥ ይችላል። ጎሉ ከተቆጠረ ወይ assist አድርጓል ወይ አግብቷል። እኔ ባለፈውም ሳነሳው ነበር፣ 2017 18 ድንቅ season፣ 19 በጣም ጥሩ season አሳልፏል ብለን ልናስብ እንችላለን። ምናልባት ያ የአፍሪካ ዋንጫ ላይ የሄደበት የርገን ክሎፕ የተሰናበቱበት season ካልሆነ በስተቀር ሞሐመድ ሳላህ ለሊቨርፑል የሰነፈበትን season አናቅም። ከ20 በታች ጎሎችን ያስቆጠረበት season ም የለም ማለት ትችላለህ። ይሄኛው season ግን እድሜው በገፋበት ሰዓት ኮንትራቱን እናድሳለን አናድስም የሚል ጥርጣሬ ባለበት ሰዓት፣ almost የጨዋታ መጥለቂያው ላይ፣ twilight ኡ ላይ ነው ያለው ተብሎ በሚታሰብበት ሰዓት፣ በየትኛውም አይነት ተጋጣሚ፣ በየትኛውም አይነት ውድድር ላይ እንዲህ አይነት efficiency ማግኘት ሞሐመድ ሳላህ ምናልባት በፕሪሚየር ሊጉ ከተመለከትናቸው ድንቅ ኮከቦች መካከል ከፊት በራሱ ጥረት እየመጣ መሆኑን ያሳየ ነው። ጎሎቹ ተራ በተራ የፕሪሚየር ሊግ list ላይ የነበሩ ሰዎችን እንዲያልፍ አድርገውታል። Assist ኦቹና ጎሎቹ ዘንድሮ ሊቨርፑል ሊቨርፑልን የሆነበት ምክንያት ነውና controversy ው፣ ድራማው፣ ሁሉም ነገር የነበረው የመርሲሳይድ ደርቢ ነው። የመጨረሻው የመርሲሳይድ ደርቢ።
አዎ፣ ጉዲሰን ፓርክ ላይ።
ጉዲሰን ፓርክ ላይ።
ጉዲሰን ፓርክ ላይ 133 ዓመት፣ በተለይ ከአለፈው የአንፊልድ ፕሮግራማችን ጋር የአንፊልድ እና የጉዲሰን ፓርክ ስቴዲየሞች በመሀላቸው ስታንሊን ፓርክ የተሰኘ በጣም ግዙፍ ፓርክ አለ። 983 ሜትር አካባቢ ልዩነት፣ 1 ማይል አይሞላም እንኳን። በዘመን ቅብብል ውስጥ እነዚህ ሁለት ክለቦች መርሲሳይድ ደርቢ የቤተሰብ፣ የወንድማማችነት፣ ጓደኞች፣ የእህቶች፣ ወንድሞች፣ አባት የኤቨርተን ከሆነ ልጅ የሊቨርፑል ወይ ባለቤት ላይ ደግሞ ወይ ባለትዳሮች ላይ ሚስት የኤቨርተን ከሆነች ባል የሊቨርፑል ሆኖ የዋጀ ያንን መንፈስ ያለው የ family derby እንደሆነ ይታወቃልና መርሲሳይድ ደርቢ ላይ በተለይ አሁን ኤቨርተን ከጉዲሰን ፓርክ ሲለቅ በጣም በአማረው ግዙፉ ስቴዲየሙ ምን ያህል በቀጣይ ኤቨርተን survive አድርጎ ውጤታማ ይሆናል ራሱን የቻለ ትልቅ ጥያቄ ነው። ፍቅር፣ የጉዲሰን ፓርክ በጣም oldies ስቴዲየሞች ናቸው። ሰሜን ምዕራብ እንግሊዝ ላይ ያሉት ፍቅር፣ tunnel ኦቻቸው በጣም ጠባቦች ናቸው። ከስቴዲየም ይሄ መውጫውን ጨምሮ የስቴዲየሙ ድባብ፣ የደጋፊዎቹ ትኩሳት፣ ለሜዳው በጣም ቅርብ መሆኑ ራሱን የቻለ የደርቢ መንፈሱን ያሞቀ የዳኞች ውሳኔን የሚያስቀይሩ ናቸው። ትናንትናም የኤቨርተን ደጋፊዎች የላቀ passion አንዱ መሰረት አንደኛው ጉዲሰን ፓርክን መሰናበት ነው። Memory ይኖርሃል። ከልጅነት እስከ እውቀት ድረስ ወልደህ ከብደህ ራሱ ወንበርህን አትለቅም፣ መቀመጫህ ነው። ቤተሰቦች አይተሃል። በዛ ሂደት ውስጥ መርሲሳይድ ደርቢ አንድ ላይ የሚያመሹ፣ አንድ ላይ የሚውሉ፣ አንድ ላይ ማህበራዊ ጉዳዮችን share የሚያደርጉ የጎረቤቶች ደርቢ ጨዋታ ነው። አንዳንዴ ግን ከፍ ያለ heat ም አለው። ልክ እንደ ትናንትናው አይነት ምሽት ለምሳሌ ከርቲስ ጆንስ ከጨዋታው መጠናቀቅ በኋላ ሊቨርፑል 1 ነጥብ በመጣሉ ተበሳይቷል። በማይክል ኦሊቨር የመጨረሻዎቹ ደቂቃዎች ውሳኔዎችና ደቂቃዎቹ ማራዘም ላይ ራሱን የቻለ ጥያቄ ያለ በሊቨርፑል ደጋፊዎች። የኤቨርተን superstar ኦች ሊቨርፑል away match ደጋፊዎች ወደሚቀመጡበት ሂደው ዝም በሉ የማለት አይነት reaction ሲታይ የነበረ አምባጓሮ ማይክል ኦሊቨር በርካቶችን በቀይ ለማስወጣታቸው አንዱ ምክንያት ሆኗል። ግን typically የእንግሊዝ እግር ኳስ ላይ ያለ አንደኛው tradition በጣም ደም ያለው ደርቢ፣ ይሄ ፉክክር በጣም ያለው ደርቢ፣ ተቀናቃኝነት በጣም ያለው ደርቢ። ኤቨርተን መቀመጫውን መርሲሳይድ አደረገ፣ ሰማያዊ ለባሽ ነው እንጂ በሊቨርፑል የታወቀ ነው። ለእኔ ፍቅር የቀደመ ታሪክና ዝናውን የያዘ አይደለም። ኤቨርተን የሊቨርፑል ከተማ ኩራት አይደለም። በአውሮፓ ደረጃ ስኬቱ ዜሮ ነው። በእንግሊዝ ፕሪሚየር ሊግ በተለይ በአዲስ መልክ ከተዋቀረ አንስቶ ኤቨርተን ሲወርድ ሲመጣ ሲንገላታ ላለመውረድ እድሜ ልኩን ሲጨነቅ የሚኖር ክለብ ነው። ዘንድሮም ያለበት ደረጃ ያንን ማሳያ ነው። ዴቪድ ሞየስን የመለሰበት አንዱ ምክንያትም እሱ ነው። ሞየስን በነበሩበት መልካም ዘመን ላይ ኤቨርተን መሀል ሰፋሪ ነው። የከተማው ትልቁ ክለብ፣ የእንግሊዝ እግር ኳስም የዩናይትድ ኪንግደምም ኩራት ሊቨርፑል ነው። ግን ውጤት ብቻ አይደለም የእንግሊዝ እግር ኳስ ላይ የተቀናቃኝነት መንፈሱን የወለደው ፍቅር፣ ይሄ የደርቢ ከ share ኡ ብሽሽቁ፣ የሚዲያው broadcasting right ኡ ላይ ያለው ከፍ ያለ ተጽዕኖን ተከትሎ መርሲሳይድ ደርቢ ትኩረት ነበረው። ለእኔ 245ኛው የደርቢ ጨዋታ በኤቨርተን ተጋድሎ ሊቨርፑልን ሁለት ውድ ነጥብ ዋጋ አሳጥቶ የመሪነት ዙፋኑ ላይም 9 የነበረው ወደ 7 ዝቅ ብሎ በቀይ ካርዶች ታጅቦ ከማይክል ኦሊቨር እብደት ጋር የተጠናቀቀ ነው።
እግር ኳስን የምትወደው በእንዲህ አይነት ምክንያቶች ይመስለኛል። አንዳንዴ የፕሪሚየር ሊጉ መሪ ነው ሊቨርፑል፣ ኤቨርተን 15ኛ ነው።
አስራ ምናምንኛ
ላለመውረድ የሚጫወት ቡድን ነው እስከ ትናንት። ነገር ግን ትናንት ከመጀመሪያው ደቂቃ ጀምሮ በሁለቱም ቡድኖች በኩል ያለውን aggression ስትመለከት አንዱም እኔ ማይክል ኦሊቨር ጨዋታውን እንዲያከብዳቸው አድርጎታል ብዬ የማስበው aggression ነበረው። በጣም ኃይል ያለው አጫወት ነበረው። የተጫዋቾቹ ፍላጎት ከፍተኛ ነበር። ጎሉን ለማስቆጠር ያለው ፍላጎት ከፍተኛ ነበር። ለእያንዳንዱ የኳስ ንክኪ ደጋፊዎች በተለይ በኤቨርተን በኩል አንድ ኳስ ከሊቨርፑል ሲያስጥሉ ወይ የሊቨርፑል የፍሰት ኳስ ሲከሽፍ የሚኖረው ማበረታቻ ልክ ጎል እንደሚቆጠር ወይ ሙከራ እንደሚደረግ ያህል ነበር ኤፍሬም። እና በእያንዳንዱ ደቂቃ ተጫዋቾች ደማቸው እንዲሞቅ፣ ደማቸው እንዲግል፣ እንዲፋለሙ፣ ለእያንዳንዱ ኳስ aggressive እንዲሆኑ አድርጓቸዋል። እና ዳኛው በዚህ ምክንያት በመጀመሪያው አጋማሽ ብቻ ቢጫ ካርዶቻቸውን ቶሎ ቶሎ ለመምዘዝ፣ ጨዋታውን ለመቆጣጠር ስለፈለጉ ቢጫ ካርድ ወደ አምስት ቢጫ ካርድ እንዲመዙ አስገድዷቸዋል። እንደውም ሊቨርፑሎች ለኤቨርተን በጣም soft የሚባሉ የቅጣት ምቶችን ይፈቅዱ ነበር። ማይክል ኦሊቨር ፊሽካቸው በጣም ይበዛል። ኤቨርተኖች በተነኩ ቁጥር ኳሱ እንዲቋረጥ ይደረጋል። ይሄ ደግሞ ሊቨርፑሎችን አልተመቻቸውም በሚል የሊቨርፑል ደጋፊዎች ቅድም ካነሳው የሰዓት complain ባሻገር ያንን ያነሳሉ። በኤቨርተን በኩል ደግሞ በተመሳሳይ ሲወቀሱ ነበር። ለምሳሌ ቢያንስ አንድ የሊቨርፑል ተጫዋች በቀይ ካርድ መውጣት የሚችልበት ጥፋት ተሰርቷል። ብራድሊን ያነሳሉ። ሁለተኛ ቢጫ፣ መጀመሪያ ቢጫ ስላሳዩት ሁለተኛ ቢጫ ሊያሳይ የሚችል ጥፋትን ዘለውታል ብለው complain ያደርጋሉ። እና ጨዋታው ከመጀመሪያ እስከ መጨረሻ በውጥረት የተሞላ ነው። የደርቢዎች ባህሪ የነበረው ነው። ትዝ ይለኛል በቅርቡ ሳዲዮ ማኔ በመጨረሻ ደቂቃ ላይ ጎል አስቆጥሮ ስታዲየሙን ጸጥ ያደረገበት ያንን ገጠመኝ፣ በአቻ ውጤት የተጠናቀቁ ብዙ ነገሮችን እናስታውሳለን። ዴቪድ ሞይስ ይህን fixture በደንብ ያውቁታል። Even የሌላ ክለብ አሰልጣኝ ከሆኑ በኋላ፣ በማንቸስተር፣ በሌሎች ክለቦች ዌስትሃም አሰልጣኝ ከሆኑ በኋላ ተመልሰው በእንዲህ አይነት ደርቢዎች ላይ በታዳሚነት ይገኛሉ። ትናንት ከረጅም ጊዜ በኋላ ኤቨርተንን ይዘው በቀረቡበት ሰዓት የተሻለውን ቡድን እንድናይ አድርጎናል። ባለፈው ስናወራ ትዝ ካለ ማክሰኞ ዕለት ኤቨርተንና ሊቨርፑል fixture ኡ በመጀመሪያው ሰዓት ላይ ቢደረግ ኖሮ እንደዚህ ኤቨርተን መጫወት ይችል ነበር ወይ፣ resist ማድረግ ይችል ነበር ወይ የሚል ጥያቄ ጠይቄያለሁ።
ተነቃቅቷል።
አንድ ሁለት ተጫዋቾችን ጨምሯል። ሞይስ ራሱ በአዲስ መልክ መጥተዋል። ያለፉትን ሶስት ጨዋታዎች አሸንፈዋል። ከ12 ነጥብ ትናንት 10ኛ ነጥባቸው መውሰዳቸው ነው። በጣም organize ለማድረግ፣ ለዚህ ደርቢ የተሻለ አቋም ላይ ሆኖ ለመገኘት የ fixture ኡ መሰረዝም ያገዛቸው ይመስላል። የመጨረሻው የስታዲየም ስንብት ጨዋታ መሆኑ፣ ከወራጅ ቀጠና የመውጣት መነቃቃታቸው፣ አሁን በ10 ነጥብ ከሌስተር ርቀዋል። 18ኛ ላይ ካለው ከመጨረሻ ወራጅ ቡድን በ10 ነጥብ ርቀዋል እና ኤቨርተን ሜዳ ላይ የነበሩት ነገሮች እንዳሉ ሆኖ ግን ጨዋታውን መጨረሻ ላይ ማሸነፍ የሚችለው ቡድን ሊቨርፑል ይመስል ነበር። በወሳኝ ሰዓት ላይ ሊቨርፑል ጎል አስቆጠረ 73ኛው ደቂቃ ላይ። Game ኡ በሊቨርፑል ቁጥጥር ስር ብቻ ነበር የሚመስለው። ኤቨርተኖች ያላቸውን ነገር ሁሉ ወርውረው የጨረሱ ይመስሉ ነበር። ድንገት የመጨረሻዎቹ አጋጣሚዎች ከምንም ነገር ተነስተው የተፈጠሩ ናቸው ኤፍሬም። በዛ ሂደት ውስጥ እንግዲህ አንደኛ ሊቨርፑል ላይ የምታነሳቸው ክፍተቶች ጎሎቹ defend የተደረጉበት መንገድ፣ የመጀመሪያው ኳስ ከቅጣት ምት ነው በቀጥታ ለቤቶ የተሰጠው። ቫንዳይክ፣ ኩናቴ የት ነበሩ የምትልበት ሰዓት በቀጥታ አሊሰንን ያገኘው በእንደዚህ አይነት pass፣ እንደዚህ አይነት through pass በቆመ ሁሉም ተጫዋች concentrate አድርጎ ቅጣት ምቱን በሚጠብቅበት ሁኔታ እንዴት እንደዚህ አይነት ኳስ በሊቨርፑል የተከላካይ መስመር ላይ ሊገኝ ቻለ? እሱ የሊቨርፑሎች ስህተት ነው። የአቻነቱን ኳስ ላይ ኮናቴ፣ ቫንዳይክ ይሄ aerial የሆነ እንቅስቃሴያቸው ጥሩ ነው ብለህ የምታስባቸው ተከላካዮች ይሄ የኤቨርተኑን የመሀል አጥቂ ፍጹም physically መቋቋም አልቻሉም ነበር። ያቺ ኳስ ተጨርፋ ነው ታርኮውስኪ ላይ ደርሳ በ volley ጎሉን ያስቆጠረው እና የሊቨርፑል defending ደካማ ነበር። እኔ ግራቨንበርች በዚህ season እኔም አንተም በጣም ስናወድሰው የነበረው ተጫዋች ነው። እንደ ትናንትና በዚህ season ጨዋታ ከብዶት አልተመለከትኩም። በኋላ እንደውም አርኔ ስሎት ቀይረው አስወጥተውታል። ከርቲስ ጆንስን አስገብተዋል። ጆንስም ገብቶ በአብዛኛው በ controversy በምን ያጠናቀቀውና የሊቨርፑል midfield በአብዛኛው እንቅስቃሴው ላይ ጥሩ አልነበረም። ከመሐመድ ሳላ ውጪ front ላይ የነበሩትም ያን ያህል እንቅስቃሴያቸው አመርቂ አልነበረም እና ሊቨርፑሎች ባለቀ ሰዓት ባጧት 2 ነጥብ እጅግ እጅግ የሚቆጩበት ጨዋታ ግን ደግሞ ለእግር ኳስ ለገለልተኛ ተመልካቾች በጣም አዝናኝና ድራማዊ የነበረ ደርቢ ነበር ማለት እንችላለን።
በኳስ ቁጥጥር ሊቨርፑል 63% የኳስ ቁጥጥር የበላይነት ነበረው። በ90 ደቂቃ ኤቨርተን 37% የኳስ ቁጥጥር የበላይነት ነበረው። ጉዲሰን ፓርክ ላይ በ133 ዓመት ታሪክ 41 41 ጊዜ እንግዲህ ሊቨርፑልና ኤቨርተን መርሲሳይድ ላይ ተሸናንፈዋል። በጉዲሰን ፓርክ ብቻ 38 ጊዜ draw አድርገዋል። Totally 245 ጊዜ የተገናኙበት የመርሲሳይድ ደርቢ ነው። April 1 አካባቢ አንፊልድ ላይ መርሲሳይድ ደርቢ አለ።
መልሱ።
መልሱ አለ። ያ ጨዋታ በዚህ በከባዱ አየር ንብረት ምክንያት ባለፈው የተቋረጠው ነው። ሊቨርፑል ስቴዲየም ላይ በነበረው ከባድ storm ምክንያት የነበረው ነው። ሊቨርፑል ትክክል ነው። በተለይ ከዚህ ከአየር ንብረቱ ጋር በተያያዘ የአንፊልዱ ጨዋታ ተቋርጦ እሱ ወደ ኤፕሪል ተሻግሮ ሁለተኛው ዙር ላይ ጉዲሰን ፓርክ ጨዋታ ደርሶ በሌላ mentality ኤቨርተን ቀርቦ ሊቨርፑልን ፈትኗል። እንደተፈራው ፍቅር ጠንከር ብሎ ቀርቦ፣ አሰልጣኝ ቀይሮ፣ ተጫዋቾቹን ፈውዞ፣ plus የጨዋታ style ኡንና ከተጋጣሚዎቹ ፊት የሚቀርብበት ስትራቴጂውንም ከፍ ካለ የራስ መተማመን ጋር ለማነቃቃት ዴቪድ ሞየስ ልምዳቸውን ተጠቅመው ጥረት አድርገዋል። ለእኔ ያው honeymoon ይመስለኛል፣ የቶፊሶች honeymoon ከዴቪድ ሞየስ ጋር። አሰልጣኞች ሲቀየሩ ቡድኖች ይነቃቃሉ ፍቅር። ከዛ ደግሞ መከራህን ትበላለህ። ሾን ዲችም እንዲህ ነበሩ እንደመጡ እኮ በኋላ ላይ ኤቨርተንን የት ጥለውት እንደተባረሩ እያየን ነው። ዴቪድ ሞየስ አዳኝ ናቸው። ዌስትሃምን ደጋግሞ ይህንን አድርገዋል። ልምድ አላቸው። ይሄ ኢትዮጵያ ፕሪሚየር ሊግ ላይ እኮ ብዙ አሰልጣኞች አሉ አይደል? በቃ መጨረሻ ውራ ሆነ መከራን ስትበላ የሚጠሩ አሰልጣኞች አሉ። በዛ በዚህ ብለው ያተርፋሉ። ሞየስም እንደዚህ አይነት mentality ያላቸው። ፈርጉሰን ነው ጉድ የሰሯቸው በስልጠና career ኣቸው። The chosen one ብለው ከአቅማቸው በላይ ኃላፊነት ሰጥተው ሳሎናቸው ድረስ ሂደው መርጠዋቸው እኮ ነው። በነገራችን ላይ ፈርጉሰን ቤት መጥተው እስቲ በረንዳህን አንኳኩተው ገብተው አንተ የዩናይትድ ተመራጩ አሰልጣኝ ነህ ሲሉ እምቢ አትልም መቼም አይደል? በ10 ወር ተሰናበቱ። ከዛ በኋላ ሶሲዳድ ድረስ ሂደው career ኣቸው ባለፉት 10 ዓመታት እንግልት ነው። ግን በኤቨርተን በመጨረሻው የአንጋፋነት ዘመናቸው የተሻለ ነገር ለመስራት ጥረት እያደረጉ ይገኛሉ። ለእኔ ፍቅር እንደ ሲሚካስ ተቀይሮ ከገባ በኋላ ራሱ ከርቲስ ጆንስ፣ ይሄ local boy የሆኑ ተጫዋቾች አርኖልድን ጨምሮ ብራድሊ፣ ይሄ እንትኑን ያውቁታል። Heat ኡ የመርሲሳይድ ደርቢ heat አብረው ነው አዛ የኖሩት ያደጉት ከልጅነት እስከ እውቀት የቤተሰብ ተጽዕኖ አለ፣ የጓደኛ ተጽዕኖ አለ እና emotional ሲሆኑም ካየህ ይሄ ደርቢ መንፈሱ የፈጠረው ራሱን የቻለ የማህበረሰብ የእርስ በርስ የደርቢ እግር ኳሱ ላይ ብሽሽቁ ምኑ አለና ያውም ይሄ ፖለቲካ፣ የኢኮኖሚ፣ ሃይማኖት ምን ያለው ደርቢ አይደለም። ይሄ ደርቢ ፍቅር ግን አንድን ነገር በጋራ share የሚያደርጉ፣ መቀመጫቸው መርሲሳይድ ሊቨርፑል ላይ ያደረጉ፣ ያው ቶፊሶች ሰማያዊ ለባሽ ኤቨርተን የሊቨርፑል ego አለበት፣ ምንም ጥርጥር የለውም። በዛ ሂደት ውስጥ ተቀናቃኝነቱ በጣም እየዳበረ የመጣ በታሪክ በዘመን ቅብብል ውስጥ የመርሲሳይድ ደርቢ ራሱን የቻለ ብዙ አቻ፣ ብዙ ቢጫ፣ ቀይ ካርድ ያለው የደርቢ ጨዋታ ነው። ትናንትናም ይህንን በደንብ አይተናል። ከ90 ደቂቃው ድራማ በኋላ ከተጨማሪው 8 ደቂቃ ጋር ኦሊቨር አምስት ጨምረው ስምንት ቢወስዱትም ፍቅር አርሰናል ተጠቃሚ ሆኗል። አርሰናልና ጉዳት ወደ ሪያል ማድሪድ እናቀናለን። በተለይ ደግሞ 9 ነጥብ ነበር ሊቨርፑል እስከ መጨረሻዋ ድራማ ድረስ የ9 ነጥብ gap ኡን ይዞ በመሪነት ዙፋኑ ላይ መቆየቱና ቀጣዮቹ fixture ኦች ለሊቨርፑል season defining ናቸው። በጣም season defining ናቸው። ምንም ጥርጥር የለውም። ማክሰኞ የሚያነሳ ነው የተወሰነ ሀሳብ አለ። መድፉ ከዱባይ የተሻለ የሚባለው አጥቂ አጥቂ ሳይሆን አርሰናልን ካምናው በተሻለ መንገድ የሚያገለግለው ምስጋና አልባው ግን መድፈኛ ነው ካይ ሃቨርትዝ። ይህ ተጫዋች እስከ season ኡ ፍጻሜ የተጎዳ አይተችም። አሁን ተገላግሏል እሱ።
አዎ፣ በጣም።
አርሰናል ቤት ግን ያለው ጉዳትና ሊያንድሮ ትሮሳድና ረሂም ስተርሊንግ ብቻ የቀሩ ጤነኛ አጥቂዎች መሆናቸው ቻምፒየንስ ሊግ፣ ፕሪሚየር ሊግ ላይ በሀያል ፉክክር ውስጥ ያለው አርሰናል ከደጋፊዎቹ ጫናና ከዋንጫ ናፍቆት ጋር ያውም የበለጠ ሁሉም ተጫዋቾች ኖረውም ጎሉ ላይ አይናፋር ነው አርሰናል። በጣም የሚታማው ካይ ሃቨርትዝም ፍቅር በሻምፒዮንነት ፉክክሩ የእርሱ ኃጢአት አይደለም። በርካታ ጎሎችን አስቆጥሯል። Work rate ኡ ከፍ ያለ ነው። ደጋግሞ መሰለፉና መባከኑ ለአሁን ጉዳት እንዳበቃው እየተነገረ ይገኛል። ሱፐር ማይክ አርቴታ፣ አርቴታ ብቻ ነው እንደ የማይጎዳው በአርሰናል?
ሁሉም ተጫዋቾቹ በምትለው ደረጃ እየገቡ እየወጡ፣ በጉዳት እየወጡ እየተመለሱ፣ ግብ ጠባቂውን ራያን እሱም ለአንድ ለሁለት ጨዋታ አጠራጣሪ ሆኖ የነበረበትን አጋጣሚ
ብዙ ተጎድቷል። በየሜዳው department።
በሁሉም department።
ግን ይሄ እንደሚመጣ ግምቶች ነበሩ። ይሄ season ሲጀምር ኤፍሬም ታስታውሳለህ? ራይስ፣ ሳካ፣ ኦዴጋርድ፣ ሃቫርትስ ያደረጓቸውን ጨዋታዎች በተከታታይ ካምና አንስቶ በማንሳት በጣም አርሰናል በጉዳት የሚጠቃ season ሊኖረው እንደሚችል ቅድመ ግምቶች ነበሩ።
ካምና አንስቶ
ሻምፒዮን ለመሆን ሲቲ ምን challenge አለበት፣ አርሰናል ምን challenge አለበት የሚሉ discussion ኖች ሲነሱ በብዛት የሚነሳው ተጫዋቾቹ በጣም ብዙ game ኦች ላይ ያለ እረፍት ስለተጫወቱ ለጉዳት በቀላሉ ሊጋለጡ ይችላሉ የሚል ነገር ነበር። ያንን የተመለከተው የአርሰናል coaching staff፣ ክለቡ በለው፣ አንዳች ሰፋ ያለ አማራጭ ድንገት እንዲህ ቢያጋጥም እንኳ ብሎ የሚያስብ አማራጭ አልወሰደም። ሌላው ይቅር፣ ቡካዮ ሳካን፣ ጋብሪኤል ማርቲኔሊን፣ ጋብሪኤል ጄሱስን አጥቶ ትሮሳርድ ብቻ እያለው ማለት ነው። በጥር የዝውውር መስኮት ላይ፣ ማን ነው፣ ካይ ሃቨርትስ ብቻ እያለው በጥር የዝውውር መስኮት ላይ እድሎቹን መጠቀም አልፈለግም። በቃ የማይነካ ተጫዋች፣ የማይደክም ተጫዋች። ምክንያቱም ሃቨርትስ ሁሌ available ለእያንዳንዱ ጨዋታ አለ፣ ለምትፈልገው ኃላፊነት ሁሉ አለ። ስለዚህ በሱ የመቀጠል ውሳኔን ይዞ የቀጠለ ይመስለኛል። የእሱ መጎዳት የመጨረሻው፣ አሁን አንዳንዴ የአርሰናል ደጋፊዎች በጣም ይጠሉታል። ሜዳ ውስጥ እያዩት መውጣት አለበት ይሉታል። አንዳንዶች ለሁሉም ቦታ የሚተጋ፣ በነገር ላይ በጣም ከእንስሶች አህያን ይወዳል አይደል? እና በጣም የማትመሰገኗ፣ የስራዋን ያህል የልፋቷን ያህል የማትመሰገኗ ነች። እሱም የመታተሩን ያህል የማይመሰገን ነው።
የመታተሯን ያህል
አንዳንድ የአርሰናል ደጋፊዎች ደግሞ የማይተካውን ሚና የሚወጣው ኮከብ ይሉታል። ተከላክሎ አማካይ ቦታ ሄዶ ማጥቃት መስመር ላይ ሲደርስ ደክሞ የሚያገኛቸውን ኳሶች በእርግጥ ያመክናል። ግን ያ የሚያመክናት የመጨረሻዋ ነገር ቀድሞ የሰራውን ድካሙንና ልፋቱን ገደል ይከቱበታል። አሁን ብጠለውም ብትወደውም ይህ ተጫዋች በአርሰናል የመጨረሻ የማጥቃት አማራጭ የለም።
ዋናው
ምናልባት አንዳንዶች እንደገለጹት እስካሁን ቡካዮ ሳካ ወጥቶ ተተክቷል። በንጽጽር ሳካን በቀጥታ ባተካውም በንጽጽር ተክተዋል።
በነ ኤታን ንዋኔሪ፣
ኤታን ንዋኔሪ፣ የተለያዩ አማራጮች። ማርቲኔሊ የማይተካ ነው የምትለው አይደለም። ጋብሪኤል ጄሱስም እንደዛው። የካይ ሃቨርትስ ሚና ግን ምናልባት በአርሰናል አሰልጣኙ በሚሰጠው ሚና፣ ተጫዋቹ በሚወጣው ደረጃ ከተመለከትከው እስካሁን ካጋጠሙት ጉዳቶች በጣም ከባዱና ለመተካት የሚያስቸግረው ነው። አንደኛ timing ኡ፣ ሁለተኛ ተጫዋቹ ከሚወጣው ሚና አንጻር። ዘንድሮ 15 ጎሎችን አስቆጥሯል። አምስት assist አድርጓል። የክለቡ ቀዳሚ ጎል አስቆጣሪ ነው። ከሁሉ በላይ ግን የአርሰናል front line ኑ በሙሉ ኤፍሬም ተጎዳ። ጄሱስ፣ ሳካ፣ ማርቲኔሊ፣ ካይ ሃቨርትስ። አሁን ስተርሊንግን ነው የምታስበው። ስተርሊንግ ለምን አርሰናል ለምን እንዳስፈረመው እስካሁን ምክንያት ያለው ተጫዋች አይደለም። አሳማኝ ነገር አላሳይም ስተርሊንግ። ትሮሳርድ የ90 ደቂቃ ተጫዋች አይደለም። አሁን የግድ 9 ቁጥር ልታደርገው የምትችለው ተጫዋች እሱ እየሆነ ይመስላል። ንዋኔሪን ደጋግመህ ማሰለፍ ግድ ሊልህ ይችላል። ይሄ recognized የሆነ striker የለውም አርሰናል አሁን። በመሀል 9 ቁጥር ቦታ ላይ በጣም ጎሎችን የሚፈጥር አጥቂ የለውም። ይሄ ደግሞ መጨረሻ ላይ የሚያርፈው አሰልጣኙ የክለቡ ውሳኔዎች ላይ ነው። ሊቨርፑል የሚጥላቸው ነጥቦች ሊኖሩ ይችላሉ። ልክ ኤቨርተን ላይ ነጥብ ጣለ። ቀጥሎ ከወልቭስ ጋር ነው። አሰልጣኙ የሉም፣ ሁለቱም ምክትላቸውም የሉም። ሃይቲንጋ፣ ጆን ሃይቲንጋ ነው ቡድኑን የሚመራው። ምናልባት በወልቭስ፣ በአስቶን ቪላ፣ በሲቲ ነጥብ ሊጥል ይችላል ሊቨርፑል። ያንን የሚጠቀም አርሰናል ነው ወይ ስትል ግን የአርቴታ ውሳኔዎች፣ የክለብ ውሳኔዎች ሌላ የሚያጸጽት season ሊሆን የሚችልበት እድል ሰፊ ነው።
እሱን ነው ባለፈውም ትልቁ ነጥብ እሱ ነው ፍቅር። አሁን አርሰናል ያለፉት 2 ዓመታት ከፍተኛ የመድፉ ደጋፊዎች ይጸጸታሉ አይደለም። የ December ወር ላይ ሁለቱ የለንደን ደርቢ ጨዋታ ላይ ድንገት ከዴቪድ ሞይስ ዌስትሃም እንደገና ወደ ክራቫን ኮቴጅ አቅንቶ ተኛ አርሰናል ድንገት። ከዛ January ሲገባ 2024 ላይ 7-6-5-4 የሚያገባ መድፈኛ አየንና wow አርሰናል በቃ በጣም በሻምፒዮንነት ፉክክሩ በጣም front ተስፈነጠረ ሲባል ያ የ Super Sunday የአስቶን ቪላ ጨዋታ ኤምሬትስ ላይ ተመልሶ ተንሸራተተ። ከስር ይከተለው የነበረው ከፍ ያለ perfection ያለው ሲቲ ነው። ልምድም ነበረው፣ ነጠቀው።
ካቻምናም ያው የምታስታውሰው ነው ፍቅር፣ አምና 38 ሳምንት ካቻምና 247 ቀናት የመራው አርሰናል የመድፉ ደጋፊዎች ጸጸት ነው። አምስተኛው ዓመት ላይ ደፈነ ፕሮጀክቱ። የዘንድሮ ላይ ደግሞ memory የሚሆነው አርሰናል ባለፉት 2 ዓመታት በነበረው ቅኝት ውስጥ አይደለም፣ ግን በ title race ኡ ከፊት አለ። ደጋግሞ አቻ ይወጣል፣ ነጥብ ይጥላል፣ ከፊት አለ። Senior superstar ኦቹ በተለያዩ አጋጣሚዎች ከ international football አንስቶ ይጎዳሉ። እሱ ላይም survive እያደረገ የ set piece quality ውን ከፍ አድርጎ አጠናክሮ በተለያዩ የ game strategy ዎች ከአርቴታ የስልጠና quality ጋር አርሰናል survive አድርጎ በ title race ኡ አለ። ድንገት ሲቲ ተንሸራተተ፣ አንቀላፋ። ያለፉት አመታት ሀያል perfect የሆነው ቡድን 4 ዓመት ማንንም ሳያስገባ ዋንጫ የበላው ሊቨርፑል ደግሞ ከክሎፕ ውርስ ጋር የስሎት የጨዋታ ቅኝት ጋር የደረጃው ቡድን ተነሳ ፍቅር። በዚህ ሂደት ውስጥም ሊቨርፑል የማይገረሰስ የማይሸነፍ መስሎ ዘለቀ። ከፕሌይማውዝ ሽንፈት ማግስት ትናንትናም ነጥብ ጣለ። ይህንን ሁላ እድሎች collectively አርሰናል ለመጠቀም የሚያስችል resource አለው ወይ? እሱ ነው አሁን ትልቁ ጥያቄ። ምናልባትም ፍቅር በቀሪዎቹ 12 13 መርሃ ግብሮች ውስጥ እስከ season ኡ ፍጻሜ ድረስ አርሰናል ከኦዴጋርድ ጉዳት አንስቶ በተጫዋቾቹ ጉዳት depth ኡን እያጣ በጣም over እየተንገላታ እዚህ የደረሰ team ሲሆን አሁንም ቀሪ ተጫዋቾቹን ያለ ጉዳት እስከ season ኡ ፍጻሜ ለመዝለቃቸው confirmation የለም። እላፊ የተጫወቱ ተጫዋቾች አሉ። ልክ ካይ ሃቨርትዝ ዱባይ ላይ እንደተጎዳው ዴክላን ራይስ፣ ማጋሊሽ፣ ሰሊባ፣ ቶማስ ፓርቴ በየሜዳው department ከተለያየ ጨዋታ ሚና ጋር ለመድፉ ድል የተዋደቁ ተጫዋቾች ናቸው።
ቶማስ ፓርቴ።
እነዚህ ተጫዋቾች የበለጠ ኤፕሪል ላይ፣ February ላይ ከቻምፒየንስ ሊግ football ጋር ውድድሩ የበለጠ ሲጦዝ ላለመጎዳታቸው ምን ምክንያት አለ? አርሰናል ቤት ያለ ይሄ አሁን ክሊኒክ መስሏል አርሰናል ፍቅር፣ ይሄ መለስተኛ ክሊኒክ ሊቨርፑል ቤት የነበረ ባለፉት 3-4 ዓመታት ከክሎፕ gegenpressing ጋር አርቴታ እስከ ጥግ ድረስ ተጫዋቾቹን አማጦ የተጠቀመበት መንገድ፣ ገበያው ላይ አይናፋር መሆኑ፣ አሁን sharpness ያለው አጥቂ ማጣቱ እድሉን እግር በእግር ሊቨርፑልን ለመከተል በሚያስችል ቅርጽ መድፈኛው አለ ለእኔ አይመስለኝም።
አሁን ትልቁ ጉዳይ ምን መሰለህ፣ ሚኬል አርቴታ ነገሮችን ለመለወጥ በጣም ግትር ነው። አንድ ነገር በሚያምናቸው እሱ ትክክል ነው ብሎ በሚያምነው ነገር ላይ ለረጅም ጊዜ እድል መስጠትን የሚያምን አሰልጣኝ እንደሆነ ደጋግሞ አሳይቷል በውሳኔዎቹ። ይህ ቡድኑን ሲገነባ ጀምሮ ሀቫርስን ሲያመጣ ሀቫርስ በጣም አይሆንም እየተባለ በ consistency ብዙ እድል በመስጠት ነው ወደ ጥሩ ተጫዋችነት ያመጣው። በኋላ ላይ አጋዥ ያስፈልገዋል እየተባለ ግን በሀቫርስ stick ማድረግን መረጠ። Even የጥር የዝውውር መስኮት ምልክቶች እየታዩ፣ አሁን አንተ የምትላቸው ምልክቶች፣ የፊት መስመሩ ሳስቶ የግራና የቀኝ flank ላይ ያሉት አጥቂዎች ጉዳት ከፍተኛ ሆኖ በራሱ አጥቂዎችን ለማስፈረም እናስፈርማለን እናስፈርማለን እከሌን እከሌን እያነጋገረ ነው የሚሉ ዜናዎችን ትሰማለህ እንጂ አርሰናል ላይ የሚደርስ ነገር የለም። ይሄ ከአሰልጣኙ ከረጅም ዓመት የቡድን ግንባታ ጋር በ process ውስጥ የምታነሳው failure ሊሆን ይችላል። ሁለተኛ በጨዋታ ላይም even አንዳንዴ ሀቫርስ ድካም ምንም ማድረግ የማይችልበትን የጨዋታ ጊዜን እያሳለፈ ሊቀይረው ፈቃደኛ አይሆንም። አይተህ ከሆነ ደጋግም ደክሞ ተጫዋቹ ያለውን አሟጦ physically ደክሞ እና በጣም ከቅርብ ርቀት ከ5 ከ6 ሜትሮች ኳስ የሚገቡ ኳሶችን እየሳተ አማራጮችን ሊፈልግለት አይፈልግም ነበር። ስለዚህ እንዲህ አይነት አስገዳጅ ሁኔታዎች አርሰናል ላይ አንድ መልካም ነገር ሊያመጡ ይችላሉ ብለው የሚያስቡ ሰዎች አሉ። ለምሳሌ ችግር ሉዊስ ኬሊን ፈጥሯል። ሉዊስ ኬሊ በችግር ምክንያት እንዲሰለፍ ሆነ። ያን የተሰጠውን እድል ተደጋጋሚ እድል ተጠቀመ። አሁን ወደ line-up ኡ መጥቷል። ንዋኔሪ እንደዚሁ በተፈጠረ ችግር ምክንያት የመጣ ተጫዋች ነው። ስለዚህ በሀቫርስ ምንም ይሄ አይሸነፍ እንጂ ጎል በማግባት ላይ ችግር የነበረው አርሰናል በሀቫርስ መውጣት ደግሞ ሌሎች አማራጮች እንዲታዩ መንገድ ሊከፍት ይችላል በሚል የተጫዋቹን ጉዳት እንደ አንድ አጋጣሚ ሊሆን ይችላል ብለው ተስፋ የሚያደርጉ ሰዎች አሉ። ያ ነው realistic ነገሩ ወይስ አርሰናል አሁን ስተርሊንግ በተደጋጋሚ ገብቶ ሜዳ ውስጥ ጥላው የለም፣ ያ የምናውቀው በሊቨርፑል በማንቸስተር ሲቲ የምናውቀው ስተርሊንግ የለም።
Even በቼልሲ።
በቼልሲ በጣም confidence የወረደ፣ ሁሉ ነገሩ ችግር ውስጥ የሚገባ፣ አጣብቂኝ ውስጥ ካልገባ በስተቀር፣ አማራጭ ከሌለ በስተቀር ልታሰልፈው የማትችል ተጫዋች እንደሆነ አሳይቷል በተደጋጋሚ። ትሮሳርድ የ full time ተጫዋች መሆኑ አጠራጣሪ ነው። እንደገና ሀቫርትስ ያለው physicality የለውም።
Work rate።
Work rate ኡም የ physically ደግሞ ጎላ ብለህ በተከላካዮች መካከል፣ በግዙፍ ተከላካዮች መካከል ቆሞ ኳሶችን የሚቀበል ያ በፍጹም center back ላይ የምታስበው ተጫዋች አይደለም።
በተለይ ለረጅም ኳሶች።
ስለዚህ አሁን ሌላ experiment ማድረግ ሊገባ ነው። እንደ ሜሪኖ ወይ ሌሎች ተጫዋቾችን ወደፊት አምጥተህ
ጋብርኤልን ይሞክረው እንዴ?
ሌላ አማራጭ ነው። ወይ ደግሞ ቴርኒን እንደዚህ በመስመር ያለ ተጫዋች
ረጃጅም ኳስ ስለሚያወርድ እንደገና ለጎሉ በጣም ቅርብ ነው።
ይሄ ደግሞ ኤፍሬም ይሰራል ወይም አይሰራም ብለህ እስከምትሞክርበት ጊዜ የለህም። አሁን የፕሪሚየር ሊጉ ሰዓት እንዴ ምንም experiment የምትሰራበት ሰዓት አይደለም።
Experiment አትሰራም።
ግዴታ በ7 ነጥብ የሚልቅህ ክለብ አለ። የሚጥለውን ነጥብ እየጠበቅ አንተ ማሸነፍ ብቻ ነው የአርሰናል ግዴታ፣ 100% ማሸነፍ። ይህን ሁሉ ስታስብ ተመልሰህ የአርቴታን ይሄ ግትርነት ያመጣቸውን ስህተቶች፣ በቃ ይሄ የኔ መንገድ ነው ብቻ ብሎ ያሰባቸውን ነገሮች እንድትወቅስ ወይም ክለቡ እንድትወቅስ ግድ ይላል። ትዝ ይላል፣ በየትኛው ፕሮጀክት ላይ ብዙ ገንዘብ አወጣ ስንል ተከላካይ ላይ ነው ብዙ ነገር invest ያደረገው። ከዛ ወደ አማካይ ቦታ ነው። የማጥቃት መስመሩ ላይ ያደረጋቸው ኢንቨስትመንቶች በሙሉ ደካማ ናቸው፣ በዋጋም ትንሽ ናቸው። እኔ ይሄ decision ደግሞ መጨረሻ ላይ በየአመቱ ዋጋ ያስከፍላል። አንዱ አመት ላይ ቢያንስ ለማረም እድልም ነበረው። ዘንድሮ ከአንድ ወር በፊት እድል ሁሉ ነበረው አርሰናል፣ ያንን እድል አልተጠቀመም። መጨረሻ ይባስ አይጎዳም፣ ሁሌ available ነው የምትተማመንበት፣ በቃ ስላለ የማታመሰግነው።
አሁን ሲወጣ ታመሰግነዋል።
አሁን ሲጎል የሚያጎለውን ነገር ትመለከታለህ። ለእሱ ግን backup ያልፈጠረው ስልጠና፣ backup ያላዘጋጀው ክለብ ይህን ዋንጫ የሚያጣ ከሆነ፣ በተለይ ሊቨርፑል ነጥቦችን እየጣለ ቀጥሎ አርሰናል ይህን ዋንጫ የሚያጣ ከሆነ ኤፍሬም፣ ከሲቲውም የ2 ዓመታት አስቆጭ ጊዜ የባሰ የባሰ የሚያጸጽት season ነው የሚሆነው ሊቨርፑል ከጣለ።
የባሰ
ምክንያቱም የሲቲ ጠንካራ ቡድን ነበር። እውነት ለመናገር አምና እኮ የመጨረሻዎቹን 23 ጨዋታዎች አልተሸነፍም። 23 ጨዋታ።
አሳዶ ሲይዘው አርሰናል።
አርሰናል 18 ጨዋታ አሸንፏል። ከአዲስ ዓመት በኋላ፣ ከ December በኋላ አልተሸነፈም አርሰናል። ማለት በንጽጽር ብዙ ጨዋታ አልተሸነፈም። አስቶን ቪላ ቅድም ያነሳው ከሲቲ ጋር እርስ በርስ ያሉት በአቻ ውጤት የተጠናቀቀው
የ winning tempo ን ጠብቆ መጓዝ ዋና መሰረት
ግን ሲቲ 23 ጨዋታ፣ አርሰናል በ18 ጨዋታ ነው ያሸነፈው። ሲቲ 23 ጨዋታ አልተሸነፈም። የመጨረሻ አጨራረስህ marginal የሆነች ክፍተት ነው የሚፈጥረው። መጨረሻ ላይ በ2 ነጥብ ልዩነት ነው፣ ግን በጠንካራ ቡድን። የዘንድሮ ሊቨርፑል በጣም ጠንካራ ቡድን ነው። ግን ሊቨርፑሎች ይህንን season ከአርነ ስሎት ጋር በእርግጠኝነት ሲጀመር አልጠበቁትም።
ሁለተኝነትም እኮ ትልቅ ድል ነው።
ምክንያቱም አዲስ አሰልጣኝ ናቸው።
አዲስ አሰልጣኝ
የተሰናበቱት አሰልጣኝ የርገን ክሎፕ ናቸው።
መንገድ
Transition፣ ሊቨርፑሎች transition ነበር የጠበቁት። በዚህ ጊዜ ውስጥ የተሰካ ቡድን፣ እንዲህ አስጨናቂ ቡድን ገንብተው፣ በሁሉ በኩል የተመጣጠነ ቡድን ገንብተው ወደ ዋንጫ እንመጣለን ብለው የሊቨርፑል ደጋፊዎች ብዙ አልጠበቁም። በኋላ ነው ያመኑት። አሰልጣኙ የሰሩት፣ የርገን የተውት ነገር ሲንሰላሰል ውጤት ሲያዩ ነው ያመኑት እንጂ እንደ አርሰናል ዋንጫውን በዚህ ዓመት እናመጣለን ብለው ግን ሊቨርፑሎች expectation አልነበራቸውም። ስለዚህ more የሚጸጸቱት ለእኔ የአርሰናል ደጋፊዎች ይሆናሉ ብዬ ነው የማስበው።
The season is over የሚሉ የመድፉ ደጋፊዎች አሉ። ፍቅር ግን ለእኔ አይመስለኝም። ማለት ከካይ ሃቨርትዝ
እግር ኳስ ፍጹም ማተነበየው ጉዳይ
Season ኡ አልተጠናቀቀም፣ በፍጹም አልተጠናቀቀም። ግን አርሰናል ሊቨርፑልን አሳዶ የሊቨርፑልን ነጥብ መጣል እድሎች እየተጠቀመ ለመጓዝ በሙሉ ቀለሙም ሆኖ አልቻለም። በሙሉ ቀለሙም ሆኖ እንኳን አርሰናል
በፉላም በኒውካስል ነጥብ ሲጥል
ነጥብ ሲጥል የከረመ team ነው። አይደለም ደግሞ የበለጠ depth ኡ ጠቦ፣ የበለጠ የማጥቃት ዋና ዋና አማራጮቹ በጉዳት ርቀው፣ አሁን ሳካ ይመለሳል ተብሎ የሚጠበቀው ወደ February አጋማሽ ነው። Almost season ኡ እየተጠናቀቀ ሲመጣ ነው። ፍቅር፣ ካይ ሃቨርትዝ ሙሉ season የለም። ሌላ ትልቅ ፈተና ነው። ማርቲኔሊ ኖሮም እየተመሰገነ አልነበረም ልክ እንደ ካይ ሃቨርትዝ። አሁን እርሱም ርቋል፣ የሚናፈቅ ሆኗል። እሱም እኮ ማያድግ ተጫዋች ተብሏል እኮ፣ ማደግ የማይችል ተብሏል። ግን በየትኛውም ቀለም ቢሆን አርቴታ የለፋባቸው ነው። በፕሮጀክት ውስጥ ያለፉ ናቸው። ፍቅር፣ የኦዴጋርድ፣ ዴክላን ራይስ ሚና በቀጣይ በጣም የበለጠ ይጠበቃል። አሁን ንዋኔሪን፣ ስተርሊንግ እና ትሮሳድን ለማሰለፍ ነው የመጀመሪያው አማራጭ ተብሎ የሚጠበቀው ፍቅር እሱ ነው። ሊያንድሮ ትሮሳድ በ best 11 እንዲህ የምደፍረው ተጫዋች አይደለም። የመጨረሻዎቹን 20 30 ደቂቃዎች ላይ ግን በጣም sharpness አለው። ቅድም የጠቀስካቸው የ physical ክፍተቶች እንዳሉበት ሆኖ ማለት ነው። ሌላው አማራጭ ምናልባት ሉዊስ ስኬሊ እና ኤታን ንዋኔሪን
ወደፊት
የመጡበት አንዱ ምክንያት የአርሰናል ጉዳት ነው አይደለ? አሁን ደግሞ ናታን በትለር ኦዲኤጂ የተባለ 22 ዓመት አዎ፣ እንደዚህ አይነት talent ኦች አርሰናል ቤት ልክ የዛሬ ሳምንት ያወራናቸው አሁን ዩናይትድ የነጠቃቸው super talent ኦች አሉ።
ከ21 ዓመት በታች ቡድን ውስጥ።
ወደፊት ጥሩ አሰልጣኝ ካገኙ በጥሩ ስልጠና ውስጥ ሊያድጉ የሚችሉ፣ ግን አውሮፓ ላይ የአርሰናል አካዳሚ እየተወደሰ ነው። ይሄ golden የምትለው አይነት አካዳሚ ሆኗል። ትልልቅ superstar ኦች፣ talented superstar ኦች፣ ማደግ የሚችሉ superstar ኦችን በየሜዳው department አርሰናል እያወጣ ነው ተብሏል። ስለዚህ የሉዊስ ስኬሊን confidence፣ work rates፣ ከዋናው ቡድን ጋር ቶሎ fit ያደረገበት፣ በትልልቅ big clash ኦች ላይ ያለው mentality ተደንቋል። ኤታን ንዋኔሪ በተቀየረበት game ላይ የሚያሳያቸው የጎል quality ዎች፣ technical ተጫዋች መሆኑ የወደፊቱ ሳካ እያስባለው ነው። አሁን ወትሮም አጥቂ አልነበረውም አርሰናል ፍቅር፣ ወትሮም 9 ቁጥር የለውም። በዛ ሂደት ውስጥ ነው አንገት ለአንገት ከነሲቲ የተተናነቀው። ጥሩ የተባለው አጥቂም የማይመሰገነው መድፈኛ፣ ልክ እንደ ዶንኪዋ ማለት ነው፣ የማይመሰገነው ግን በጣም ታታሪው ካይ ሃቨርትስ አሁን የለም ፍቅር። እሱን ለመተካት፣ ሳካን ለመተካት፣ ማርቲኔሊ ለመተካት እንደዚህ አይነት young superstar ኦች ሊመጡ ይችላሉ። አንዳንዴ gamble ወሳኝነት ይኖረዋል። በቃ ሌላ አማራጭ ከሌለህ፣ ሌላው ደግሞ choice ማጋሊሽን ወደፊት መገልበጥ።
እሱ ከሆነ ደግሞ ተከላካይ መስመሩ ዜሮ።
ምክንያቱም እንደዛ አለው አርሰናል።
በፍጹም ምን መሰለህ የሚሻለው፣ ምን መሰለህ፣ ለእኔ false number 9 ሌላ መሞከር ነው። አሁን ረዘም ያለው ለሃቨርስ የሚጠጋው ተጫዋች ሜሪኖ፣ ሚኬል ሜሪኖ midfield ኡን ከነካው አንደኛው ጉዳት እኮ ምን መሰለህ
Speed ላይ ግን በሞሬኖ እና በካይ ሃቨርትስ መካከል ነው ያለው።
የሰማይና የምድር Even ከመጣበት ከተጠበቀበት ነገር ጥቂቱን percent እኮ አላደረግም፣ አልተዋሃድም። ግን ምንድን ነው፣ አሁን ከጉዳት የሚመለሱ ተጫዋቾች
ቆሞ ይታገል ነው ሞሬኖ።
ከኋላ ቢያንስ strong ነህ። Midfield ኡ ራሱ ክፍተት አለበት እኮ። አሁን ቅድም ስታነሳው ነበር፣ ያሉትም ላለመጎዳታቸው እርግጠኛ አይደለም። እንደ ቶማስ ፓርቲ አይነት ተጫዋቾች ራይስ፣ ኦዴጋርድ ተመልሷል እንጂ እኮ ኦዴጋርድን አይመስልም።
ከፍ ያለ ጫና ያለባቸው።
የምናውቀው በ2ቱ ዓመት የምናውቀው ኦዴጋርድ የለም።
ከጉዳቱ ማግስት
Physically ከ70 ደቂቃ በኋላ በጣም የሚቸገር ተጫዋች ሆኖ ተመልክተነዋል። አሁን ስለ ማጥቃት መስመር አነሳን እንጂ back four ኡ መሀል ሜዳውም ያርሰናል ችግር አለበት እኮ። አሁን ቶማስ ፓርቲ ዘንድሮ አማካይ ሆኖ እኮ አይደለም የተጫወተው፣ በአብዛኛው በተከላካይ ቦታ ላይ ያሉ የጉዳት ክፍተቶችን በሙሉ እየሞላ ነው ሲጫወት የተመለከትነው። መሀል ሜዳ ላይም ይሄ ቋሚ ጥምረት የለም። አንዳንዴ ራይስ ወደ 6 ቁጥር፣ ቶማስ ፓርቲ አንዳንዴ 6 ቁጥር፣ አንዳንዴ ጆርጊኒዮን፣ መሀል ሜዳው ራሱ stable አይደለም። ስለዚህ ሁለቱን ሳትነካ 9 ቁጥሩን እንደለመደው መሞከር ነው የሚሻለው። ስለዚህ አንደኛው ሜሪኖን መጠቀም ነው። ሁለተኛው ቅድም እንዳልከው በድፍረት striker የሆኑ፣ ተፈጥሯቸው striker የሆኑ ግን young ተጫዋቾችን ለተወሰነ ደቂቃዎች ቢያንስ እነሱን እያስገባህ በ senior ተጫዋቾች ደግሞ 9 ቁጥሩን መሞከር ነው። እንደ ቴርኒ አይነት ተጫዋቾች ወደ left መውሰድ ነው። ስተርሊንግን ከምትወስድ አሁን ባለው አቋም አሁን ባለው አቋም እንደ ኬረን ቴርኒ ወደፊት እየወሰድክ መሞከር አማራጭ ሊሆን ይችላል።
አሁን ባለው አቋም
እየተከላከልክ አንዷን ጎል በ set piece ም ሆነ በተለያየ መንገድ እንድትመጣ እየጣርክ March ላይ ቡካዮ ሳካ ይመለሳል። ከጥቂት ጨዋታዎች በኋላ ማርቲኔሊ ይመለሳል። ተመልሰውም በእርግጥ የአርሰናል የማጥቃት መስመር ክፍተት እንዳለበት ይታወቃል። ግን ሳይኖሩ ያለውን ነገር ለማስተካከል ቢያንስ አማካዩንና ተከላካዩን strong ማድረግ ያስፈልጋል ብዬ ነው የማስበው።
ሊቨርፑል ቤት 7 ነጥብ gap፣ የተሻለ squad፣ የተሻለ የሻምፒዮንነት mentality፣ depth፣ አማራጮች፣ እንደዚሁም ከፍ ያለ የዚህ የማሸነፍ tempo ውን ጠብቆ ለመጓዝ ሲጀምር አላሰበውም ሊቨርፑል። አሁን ግን በጣም የሚያስብበት ወቅት ነው። ምክንያቱም በደንብ አንገት ለአንገት የሚተናነቀው አንድ የለም።
በዛ ምክንያት የሊቨርፑል ደጋፊዎች ያስባሉ። የለውጥ ቅኝቱ ከክሎፕ ስንብት ማግስት መንገዳገድ ይጠበቅ ነበር በሊቨርፑል፣ አልተንገዳገደም። ጭራሽ አውሮፓ ላይም በጣም አስፈሪ የምትለው አይነት ክለብ ሆኖ ቀርቧልና የ January ላይ የመሩ የመልቀቅ ልምድ አርሰናልና ሊቨርፑል ቤት ደጋግሟል። ፍቅር ሊገለባበጡ ይችላሉ። ይህንን ለማድረግ ግን አርሰናል ከነ ክፍተቱ፣ አጥቂ አለማስፈረሙ፣ ገበያው ላይ አይናፋር መሆኑ፣ የሚነሳበት የ box number 9 ጉዳይን ችላ ማለቱ፣ 2 ቀን ሲቀረው ዋትኪንስ ብሎ ነው የመጣው እኮ አርሰናል 50 ሚሊዮን ፓውንድ አቅርቦ 28 ቀን ተኝቶ እኮ ነው ፍቅር። መተኛት የጀመረው በዚህ የ mid season ገበያ ብቻ አይደለም። ባለፉት ሶስት አራት የዝውውር ገበያዎች ላይ አርሰናል አጥቂ የሚባል ነገር ስሙ ይያያዛል፣ አያስፈርምም። ስሙ ይያያዛል፣ አያስፈርምም። Hairline ነው፣ አያስፈርምም። እነዚህ የውጤት ዋጋ እያስከፈሉ እዚህ አድርሰዋል። አሁን የነበሩት ብዙም አይመሰገኑት ምስጋና አልባ መድፈኞችም እንደ ካይ ሃቨርትዝ አይነቱም ከሜዳ ይርቃሉ። እነርሱን ቀዳዳዎችን ሸፍኖ በፉክክር ማዕበል ውስጥ መቆየት የሱፐር ማይክ አርቴታ ትልቁ homework ይሆናል ወይም የቤት ስራ ይሆናል። ሀላ ማድሪድ ሊቨርፑል፣ በተለይ ደግሞ በቻምፒየንስ ሊግ እነዚህ ሁለት ክለቦች እስከ final ይጓዛሉ ይባላል። ማድሪድ ከማንቸስተር ሲቲ፣ ሲቲ ፈርዶበታል። ፍቅር በየትኛውም tunnel ውስጥ ይጠብቀዋል። ሁልጊዜ ለምንድን ነው በቻምፒየንስ ሊግ ላይ ደጋግመህ ስኬታማ ያልሆንከው ሲባል ጋርዲዮላ "Because Madrid there" ይላል። ማድሪድ በቃ ከፊቱ አለ፣ 16 ውስጥ ይጠብቀዋል። አሁን በአዲሱ format ከ32 ላይ ያስቀረው ነው፣ ስምንት ውስጥ ይጠብቀዋል ወይ ደግሞ semi final ይጠብቀዋል። በቃ መከራውን እየበላ ነው። ማንቸስተር ሲቲ ምን ያህል እድለኛ ቡድን ነው ከማድሪድ አንጻርና የማድሪድ mentality ፍቅር፣ የማድሪድ ከፍታና mentality ለ magic ኡ መዘጋጀት። Season ኡ ማክሰኞ ይጀመራል ብዬ ነበረ፣ ተጀምሯል።
በነገር ላይ ስለ ክለቦች ታወራለህ። አርሰናል ስትል ስለ ጉዳቱ ብዙ ታወራለህ። ማንቸስተር ሲቲ ሮድሪ እስካሁን ይነሳል፣ አመቱ ሙሉ ይነሳል። ለሽንፈቱ ተጫዋቾች ተጎድተዋል።
No ሮድሪ no party አለ።
ማድሪድ ያለ ተከላካይ ያለ ሙሉ ተከላካዩን አጥቶ ነው የገቡ።
በዛ ላይ አያሳብብም እኮ።
እና ካርሎ አንቸሎቲ ያንን አያነሱ። ማድሪድ ምን አይነት ቡድን ነው? እኔ በ4 ዓመት ውስጥ ለሶስተኛ ጊዜ ማንቸስተር ሲቲ ከኋላ የተነሳው ሲያሸንፉት የተመለከትንበትን ጨዋታ አየን። 97 ደቂቃ የጨዋታው ጊዜ አጠቃላይ የመጨረሻው ፊሽካ ካልተነፋች በስተቀር የማታምነው ቡድን ሪያል ማድሪድ መሆኑን በደንብ ያረጋገጥን ይመስለናል። ሲቲ 4 ደቂቃ ቀርቶታል እኮ በመደበኛው ሰዓት ሊጠናቀቅ። ሃላንድ 80ኛው ደቂቃ ላይ ጎል አስቆጠረ በፔናልቲ። ሴባዮስ ያችን ጎል ለምባፔ ፈጥሮ ማያስፈልግ ፔናልቲ በራሱ ጎል ያስተናግዶ ማንቸስተር ሲቲ የመጀመሪያውን ጨዋታ 2-1 በሆነ ውጤት አሸንፎ ወደ ቤርናባው የሚመለስ ይመስል ነበር። 4 ደቂቃዎች ነበር የቀሩት። ከዛ በኋላ ነው ታምሩ የሚጀምረው። ይህንን ስንቴ ሲያደርገው ተመለከተን ኤፍሬም። ማድሪድ ባለፉት ጊዜያት እንደ historically ያለውን ተውና ባለፉት 10 ዓመታት ጊዜ ውስጥ ማድሪድ ስንቴ ይህንን ሲችል አየን።
4 ዓመታት
ፊሽካው ካልተነፋ በስተቀር ማድሪድ የትኛውም ደቂቃ ላይ፣ የትኛውም ሰከንድ፣ ሽርፍራፊ ሰከንድ ላይ ጎል ማግባት ይችላል።
የትኛውም ሜዳ ላይ፣ የትኛውም ተጋጣሚ ላይ፣ የትኛውም ዓለም ላይ።
አንተ ማድሪድ ላይ ጎል ታገባለህ፣ ግን ማድሪድ አንተ ላይ የሚያገባቸውን ጎሎች በየትኛውም ሁኔታ መቆጣጠር አትችልም። ለዛ ነው እንግዲህ ታክቲክ ብዙ እየሰራ አይደለም አሁን አሁን የሚል ነገር የተናገረው። ከጨዋታው አስቀድሞ ኤፍሬም የማድሪድ የማጥቃት መስመር ላይ ያሉ ተጫዋቾች መከላከል አይችሉም የሚል comment ነበርን፣ ታስታውሳል። ያንን ደግሞ ባርሰሎና ላይ አሳይተውታል። ኤስፓኞል ጨዋታ ላይ ያንን አይተናል። ከቫሌንሲያ ጋር በመጨረሻ ደቂቃ ባሸነፉበት ጨዋታ ላይ በማድሪድ ደርቢ አትሌቲኮ ጋር ተመልክተነዋል። ማንቸስተር ሲቲ ላይ በቻምፒየንስ ሊጉ የተመለከትነው ማድሪድ ደግሞ በእያንዳንዱ ሰከንድ ኳስ የሚነጥቁ፣ መከላከሉን የሚያግዙ፣ እንደ በህብረት የሚጫወቱ ሌላ ሌላ ማድሪድ፣ በላሊጋው ማናውቀው አይነት ማድሪድ ነው ቻምፒየንስ ሊግ ላይ የተመለከትነው፣ ጥሎ ማለፉ ላይ የተመለከትነው። ይሄ character የማድሪድ ብቻ ይመስለኛል። እኔ የማድሪድና የማድሪድ ብቻ ነው። በነገር ላይ የመጀመሪያው over confidence ነው እንጂ የመጀመሪያው 30 ደቂቃ ላይ ሁለት ጎል አግብተዋል ብዬ ነው የማስበው። የሆነ ሰዓትማ ኤደርሰንን ጭምር ማለፍ የፈለጉ ነው የሚመስሉት።
ጎሉንም ጭምር ቲኪታካው።
ኤደርሰንን ጭምር ማለፍ፣ ናታን አኬ ያዳነው ኳስ፣ በቪኒሺየስ እና በዚህ ሜንዲ ሲቀባበሉት የነበረውን ኳስ አይተህ ከሆነ ጎል ነበር መሆን የነበረበት።
ቤሊንግሃም፣ ኪሊያን ምባፔ ብቻውን ከግብ ጠባቂው ጋር ተገናኝቶ ያመከነውን ኳስ ስታይ ሲቲ ጎል አስቀድሞ ከማስቆጠሩ በፊት ሪያል ማድሪድ ጎሎችን ማግባት ይችል ነበር። በጣም በህብረት የሚጫወት፣ የማንቸስተር ሲቲን ዘንድሮ የታዩ ክፍተቶች፣ በሌሎች ክለቦች የታዩ ክፍተቶች ማድሪድ እንደ ልቡ ሲጠቀም ያየንበት ጨዋታ ነበር። ማንቸስተር ሲቲ ዘንድሮ የምናውቀው ማንቸስተር ሲቲ ነው። ይሄ የመጨረሻዎቹ ደቂቃዎች ላይ መሪነቱን የሚያስረክበው፣ በማንቸስተር ደርቢ በመጨረሻዎቹ ደቂቃ ሁለት ጎል አስተናግዶ ተሸነፈ። በፌይኖርድ ሶስት ጎል 3-0 እየመራ 3 አቻ ወጣ። ከፔዤ ጋር 2-0 እየመራ 4-2 የተሸነፈበትን ጨዋታ እናስታውሳለን። ማንቸስተር ሲቲ የምናውቀው ማንቸስተር ሲቲ ነበር። ወደ መጨረሻዎቹ የሚጨርስ፣ collapse የሚያደርግ፣ እድሎቹን አሳልፎ የሚሰጥ፣ ክፍተቶቹን መከላከል የማይችል፣ individual ስህተቶችን የሚሰራ፣ በፍጹም game control የማያደርግ፣ ያልተለመደ character ውስጥ ያለ ማንቸስተር ሲቲ ነው። ሪያል ማድሪድ ደግሞ ይሄ ቻምፒየንስ ሊጉ የኔ territory ነው፣ የኔ ጨዋታ ነው ብሎ የሚያስብ ክለብ የሚሆንለት፣ ተጋጣሚዎቹ የሚፈሩት፣ ደቂቃዎች በሄዱ ቁጥር የሚያፈገፍጉለት፣ እጅ የሚሰጡለት ቡድን ሆኖ ነው የቀረበው። እድሉን የሚጠቀም አይነት ቡድን ሆኖ የተመለከትነው እና ስለ ማድሪድ ተደንቀን ከማውራት ውጭ ሌላ ምንም ማለት የምንችል አይመስለኝም።
ሌላ ነገር አዎ፣ የሲቲ game management ፍቅር በጠቀስከው መንገድ ነው። ማንቸስተር ሲቲ በወትሮ ቀለሙ አይደለም ያለው። የአካንጂ፣ ሩቢን ዲያዝ፣ ጋርቮዲዮል እና ናታን አኬ back four ኡ ተመልሷል ሙሉ ለሙሉ፣ ሮድሪን የሌለው እንጂ። ጋርዲዮላ ሁሌ ከጉዳት ጋር ግን በያገኘው press conference ሲያሳብብ ታየዋል። ገልብጠው ወደ ካርሎ አንቸሎቲ። የማድሪድ back four ላይ ሜንዲ ነው የተመለሰው ፍቅር። ኖሮም weak link እኮ ነው፣ ደካማ የሚባለው መስመር የሜንዲ ነው። ኖሮም አሳንሲዮ 22 ዓመቱ ነው ፍቅር። ድንገት የተገኘ
ቫልቨርድ እኮ ነው የተሰለፈው። በቀኝ መስመር ቫልቨርድ፣ center ላይ ሹዋሜኒ ነው።
The best right back አይመስልም? የዓለማችን ምርጡ right back።
በጣም የሚገርመው እዛ ሞክሮ ማንቸስተር ሲቲ ጎል ላይ ሞክሮ ተመልሶ እዚህ ደግሞ ኳስ ያድናል።
ቫልቨርድ ተመልሶ ቦታው ላይ የባትሪ ልብ ነው ያለው ፍቅር። በጣም work rate ኡ ከፍ ያለ ዩራጋይ ነው። Leader ነው። የማድሪድ ቅኝት የገባው፣ በቶኒ ክሩስ በጣም ብዙ የተማረ፣ ቶኒ ክሩስን በጣም የሚወድ፣ በቃ ይሄ big brother እኮ ነው የሚለው። ክሩስም ሲወጣ መለያውን የተረከበ ፍቅር፣ የእሱም መለያ plus በጣም ቅር ያለው ግን በቃ ይሄ lifetime ማድሪድ ኮንትራት ቢሰጠኝ ይፈርማለሁ በየትኛውም ክፍያ እኮ ነው የሚለው። እንዲህ አይነት loyal ዩራጋይ ተጫዋች ነው ቫልቨርድ። ትሪቡን በቅርቡ ይሰራዋል ፍቅር። በየትኛው moment ላይ ይጫወታል። ሉኪታ ተቀይሮ ከገባ በኋላ የመጨረሻው 10 ደቂቃ ለሲቲ ህይወት የበለጠ ነበር የከበደው። Perfection አላ ከላቀ ልምድ ጋር
መደራጀት፣ more መደራጀት፣
more መደራጀት ላይ ያው የ10 ደቂቃ ተጫዋች አድርገውታል ካርሊቶ ሞድሪችን። ቤሊንግሃም እኔ እንግሊዛዊ አይመስለኝም ፍቅር።
Work rate ኡ በጣም ሌላኛው የማድሪድ ክፍተቶች ሁሉ አለ።
የጨዋታ ነጻነት ውስጥ አንዳንዴ ዚዳንን ይመስልሃል። በቃ ያዝ ለቀቅ ያዝ ለቀቅ ነው። ኪሊያን ምባፔ ሲጀምር የተቸገረው ፌራሪ አሁን destroyer ነው ፍቅር። የትኛውንም ተከላካይ ደራርቦ ይጥላል። ሮድሪጎ ከቀይ መስመር በምንድን ነው የምታቆመው? ጸሎት ካልሆነ። ቪኒሲየስ ከግራ፣ ጋርዲዮላ ይሄንን ነው 180 ደቂቃ ምባፔ፣ ሮድሪጎ፣ ቪኒሲየስ፣ ጁድ ቤሊንግሃም፣ ካማቪንጋ፣ ቫልቨርድ እና የማድሪድ ጦርን ከነ ሴባዮስ፣ ሌላ ሴባዮስ የተወለደ ተጫዋች ሆኗል። እንደገና ፍቅር በአርሰናል በውሰት የነበረ የማድሪድ ታማኝ ልጅ ነው። ብዙ bench የተቀመጠ፣ የቶኒ ክሩስ መውጣትን ተከትሎ መሀል ሜዳው ሚዛን ሲጠፋው አሁን በቋሚነት እየተሰለፈ የሚገኝ superstar ሆኗል። ሹዋሜኒ center half ሆኗል። የነ ሩዲገር ቦታ ላይ ነው የሚሰለፈው ፍቅር። ማድሪድን ማቆም በጣም በተለይ ከፊት ያሉ የማጥቃት ኃይሉን ማቆም ከባድ ነው። እዚህ ቡድን ላይ ከ bench ብራሂም ዲያስ፣ ኤንድሪክ፣ አርዳ ጉለር ይነሳሉ። ፍቅር አስደናቂ፣ ከወገብ በላይ በጣም አስፈሪም፣ ምናልባትም በ football እንደገና ዳግም ማድሪድና ማድሪድ ብቻ የሚያሳየው miracle ይመስለኛል። ይሄ የማድሪድን ታሪክ፣ mentality፣ heritage፣ club tradition፣ የቻምፒየንስ ሊግ tempo ተጋጣሚዎቹን በስነ ልቦናም በአይምሮም ጥንካሬ የሰለበው ክለብ መሆኑን ብቻ እሱ ራሱን የቻለ ኃይል ነው። ፍቅር plus ደግሞ እነዚህን ተጫዋቾች ስታስብ ማድሪድ ሙኒክ ብንጠብቀው አይሻልም?
አንዳንዴ
ፍጻሜው ግንቦት ወር መጨረሻ።
አንዳንዴ ያው የጋሪ ሊንከር ያ ታዋቂ አባባሉ እዚህ የሚሰራ ነው የሚሆነው አይደል? የሆነ ወቅት ላይ ጀርመኖች ሁሉንም national team ሲያሸንፉ፣ በዓለም ዋንጫም በአውሮፓ ዋንጫም ሲነግሱ፣ እግር ኳስ 22 ተጫዋቾች ለሁለት ተከፍለው ይጫወቱታል፣ መጨረሻ ላይ ጀርመኖች ያሸንፉታል የሚል ንግግር ተናግሮ ነበር።
Typical።
ቻምፒየንስ ሊግ ቡድኖች በየአመቱ ይመጣሉ። እንደ ኢንድ ማድሪድ ስለሚባል ክለብ የምታወራበት፣ ማድሪድ ወደ ንግስናው የሚመጣበት ውድድር እየሆነ የመጣ ይመስለኛል። በእርግጥ አሁን ማንቸስተር ሲቲ በብዙ ጨዋታዎች ላይ ከተመለከትነው የተሻለ game management ነበሩ፣ የተሻለ መናበብ ነበሩ። ኤደርሰን Back four ኡ የተለመደው back four ጉቫርዲዮል፣ ዲያዝ፣ ሩቤን ዲያዝ፣ ማኑኤል አካንጂ፣ ናታን አኬ።
ጥሩም ነበረ።
ይህ back four ነው እንግዲህ ባለፉት የጓርዲዮላ ሁለት season ኦች ላይ ነገሮችን የቀየረ back four። በ aerial duel በላቸው፣ በ tackle በላቸው የምታምናቸው ከጉዳታቸው ውጪ አካንጂም በኋላ ቀይሮታል፣ ናታን አኬም በኋላም ቀይሮታል። ከፊታቸው በርናርዶ ሲልቫ፣ ጆን ስቶንስ በሁለት በ double pivot ነው የተጫወተው። ጆን ስቶንስም በዚህ ሚና ላይ የሚታወቅ ኮከብ ሆኗል።
በ build
በሱ ሳቪኒዮ፣ ኬቨን ደብሮይን፣ ጃክ ግሪሊሽ፣ ኤርሊንግ ብሮት ሃላንድ። ግሪሊሽ ተጎድቶ ፎደን ገብቷል። ደብሮይን በኋላ ተቀይሯል። ሳቪኒዮም እንደዚሁ ተቀይሯል። አምስት ተጫዋቾችን ቀይሯል። ግን ከሞላ ጎደል ማንቸስተር ሲቲ ከሮድሪ ውጭ ያሉ ተጫዋቾቹ እየተመለሱ ነው። አዳዲስ ተጫዋቾችን አምጥቷል። Game management ኡም ጥሩ ነበር። እድሉም በመዳፉ ነበር። 80ኛው ደቂቃ ላይ 10 ደቂቃ ብቻ ነው የቀረው game ኡን manage ለማድረግ ሜዳው ላይ ነበር። ሁሉ ነገሩ confidence ኡ ምኑ ምኑም
ነበረው
ነበረ ያንን ጨዋታ ለማጠናቀቅ። ግን ተጋጣሚው ማድሪድ ነው። ስለ ማድሪድ ማሰብ የምትችለው ጨዋታው ከተጠናቀቀ ብቻ ነው። አሁን ነገሩ ወደ ቤርናቦ የፊታችን ሮብ ይጫወታሉ። እንደዚሁ የሚጠበቅ ጨዋታ ነው የሚሆነው። ማድሪድ ስላሸነፈ በቀላሉ የሚያልቅ ጨዋታ ነው ብለህ የምታስቀምጠው 90 ደቂቃ አይደለም። ማንቸስተር ሲቲ ጓርዲዮላ በረሃብ የሚመጡበት ጨዋታ ነው። ምክንያቱም ሁሌ ሁሌ ማድሪድን አሸነፍክ ማለት ሻምፒዮን ትሆናለህ almost።
አዲስ ነገር ለማድረግ
ምክንያቱም ማንቸስተር ሲቲ ማድሪድን 4-0 ሲያሸንፍ፣ ቤርናባው ላይ በአቻ ውጤት ተለያይቶ ኢቲሃድ ላይ 4-0 ሲያሸንፍ ጓርዲዮላ ደግሞ ደጋግሞ ያቃተውን ዋንጫ ያነሳበት season ነው። 2023 ኢንተርን አሸንፎ ሻምፒዮን ሆነ። ማድሪድን ማሸነፍ ወደ ቻምፒየንስ ሊጉ የመንደርደርም ጉዳይ ሊሆን ይችላል። ነገሮችን የማስተካከል ጉዳይ ሊሆን ይችላል። ስለዚህ የመልሱ ጨዋታ ከባድ ሊሆን ይችላል። ግን ይሄ ሪያል ማድሪድ team of dreams፣ ሻምፒየንስ ሊጉ የሚነግስለት፣ እንደውም አንዳንዴ royal ይሉታል ከንግስናው ጋር ሮያል ማድሪድ፣ ሪያል ማድሪድ ሳይሆን ሮያል ማድሪድ ይሉታል።
ሮያል ማድሪድ።
በየትኛውም ተጫዋች በየትኛውም situation ይህንን ማድረግ ይችላል። በየትኛውም ዘመን ከነ ዲስቴፋኖ 1950ዎቹ አምስት ተከታታይ ዓመታት ካሸነፈበት ዘመን ጀምረህ በየትኛውም ዘመን ላይ ለጥቂት ጊዜ አንቀላፋና መልሶ የዚህ ቡድን የዚህ ውድድር ንግስናውን እንደገና ሲያገኝ እንመለከተዋለን። ዚነዲን ዚዳን እንኳ ሶስት ጊዜ ሻምፒዮን የሆነበት ነው።
ምንም ጥርጥር የለውም።
ዚዳንን በእንትን አታውቀውም ማለት በሌላ ቡድን ስልጠና በመሳሰሉት አታውቀውም።
ሀትሪክ የሰራው በቻምፒየንስ
የትኛውም አሰልጣኝ አላደረገውም እና ክለቡም ጭምር ነው።
15 ወደ 16 ሙኒክ ካርሌቶን ብለዋል። የዚህ ጨዋታ አሸናፊ ዋንጫው ጋር እንገናኝ ብለዋል። ማለት የዚህ ጨዋታ አሸናፊ ማድሪድ ነው አይደል? አሁን በርናባው ላይ ሲቲ ተአምር ይጠብቃል።
ከባድ ይሆናል።
ከባድ ይሆናል። Competitive ይሆናል ሲቲ፣ ምንም ጥርጥር የለውም። ግን ተጋጣሚው ማድሪድ ነው። ጋርዲዮላም ያንን ያምናል። በ180 ደቂቃ ኪሊያን ምባፔ፣ ቪኒን፣ ሮድሪጎ እና ቤሊንግሃምን መከላከል መከራ ነው ብሏል ጋርዲዮላ። እና ሪያል ማድሪድ normal አይደለም አለ ጋርዲዮላ።
ምክንያቱም የለ ሃላንድን እኔ ለምሳሌ በጣም ይቸግራል ብዬ ነበር።
Normal ነው ማድሪድ አይመስልም።
ለምን መሰለህ? ሃላንድን ከዚህ በፊት የሚያቆመው ማን ነው? በማድሪድ ደረጃ ሩዲገር የለም።
ሩዲገር።
ሩዲገር ሁለተኛው እንደ አላባ ብትል የለም።
አሳንሲዮ።
ማን ብራዚላዊ ኤደር ሚሊታው፣ center back ኦች በሙሉ የለም።
ሉካስ ቫስኬስ።
ሹዋሚኒን መልሰ አሳንሲዮን አመተ ቫልቨርድን በ makeshift right back አድርገህ ሶስቱም ተከላካዮች አይደሉም። ሜንዲ relatively ተከላካይ ነው፣ ግን ቅድም ባልከው ሀሳብ እስማማለሁ። የማድሪድ የሚጠቃበት መስመር
ደካማው መስመር ነው።
እነዚህን ይዘህ ከፊት ካማቪንጋ ነው more በቃ በየትኛውም አደገኛ situation ውስጥ የሚያስበውን ለማድረግ ወደኋላ የማይል፣ ስህተት የሚሰራ
የማይሞቅ የማይበርደው።
ሴባዮስ በግዴታ የመጣ ተሰላፊ ነው። በ experimentation የመጣ ተሰላፊ ነው። አራቱ አይከላከሉም ተብሎ ተስፋ የተቆረጠባቸው ናቸው። ፕረስ አያደርጉም፣ pressing ላይ አይሳተፉም። ምባፔ፣ ጁኒየር፣ ቪኒሲየስ፣ ሮድሪጎ እና ቤሊንግሃም እንኳ ብዙ ቦታ ይሮጣል እና ብዙ ነገር ስለሚሸፍን አንዱም ላይ effective መከላከል ላይ ደግሞ ክፍተት አለበት የሚባል ተጫዋች ነው።
ግን መከላከል አይችሉም።
ስለዚህ ማንቸስተር ሲቲ ሃላንድን የሚያቆም ከፊት ከሌለ በእንደዚህ አይነት ክፍተት ማድሪድን ሲያገኘው ልክ ክላሲኮ ላይ፣ ኤል ክላሲኮ ላይ እንደተመለከተው አይነት ፈተና ያጋጥመዋል ነው በርካቶች ያሉት። ኤፍሬም፣ ግን በህብረት የሚጫወት፣ ድንገት ደግሞ ከፊት የሚከላከል ከፊት የሚከላከል፣ ይሄ ቡድን ሶስት ጊዜ በምድብ ጨዋታ የተሸነፈ ቡድን እኮ አይመስልም።
ውድድሩን የጀመረ
በነ ሊል፣ በሚላን ሜዳው ላይ ሳንቲያጎ ቤርናቡ ላይ የተሸነፈው ቡድን እኮ አይመስልም። እና የሚነሳበትን ሰዓት ያውቃል ሪያል ማድሪድ። አምናም ከምድቡ የመጨረሻው ጨዋታ ላይ ነው ያለፈው እንደምናስታውሰው። ግን
Playoff ሲገባ ማድሪድ season ኑን ይጀምራል። በቃ አሁን የማድሪድ season ተጀምሯል። ካርሌቶም ከጨዋታው በኋላ ያንን ያሉት ኩን አጉዌሮ አላስቆረጠም።
ምኑን አይደለም፣ አድማጮቻችን ያውቁታል።
አልደፈረም። ግን ከማድሪድ ነው እኮ። አንዳንዴ እኮ የምትናገረው ማወቅና ያው of course አንዳንዴ social media ው ላይ አሁን ኦጌሮ ትኩረት ለመሳብ ነው ለእኔ የሚመስለኝ። አለበለዚያ እኮ ከነዘር ማንዘር ይቆረጣል። ከማድሪድ እንደዚህ የምታሲዝ ከሆነ አላስቆረጠም። ለማንኛውም ኦጌሮ ደፍሯል። ማድሪድ ምላሽ ሰጥቷል። ፍቅር፣ ሪያል ማድሪድ ላይ መገመት አትችልም። ማድሪድ the team of dreams ነው። ሀላ ማድሪድ ይቀጥላል። ሙኒክን ጠብቀው ፍቅር።
እንግዲህ እናየዋለን። ሌሎች ጨዋታዎችም ነበሩ። ኤፍሬም፣ ውጤቶቹን እናገር ነው። ወደ መጀመሪያው ፕሮግራማችን እንለፍ። ማድሪድ ማንቸስተር ሲቲን ኢቲሃድ ላይ 3-2 ማክሰኞ አሸነፈ። ከዛ አስቀድሞ 2 ሰዓት ከ45 ላይ ዶርትመንድ፣ ሌላኛው በቡንደስሊጋው በጣም ደካማ በቻምፒየንስ ሊጉ ጥሩ የተጓዘ፣ አምናም እንደዚህ ነበር። ዶርትመንድ ስፖርቲንግን ሜዳው ላይ 3-0 በሆነ ውጤት አሸንፎታል። በስፖርቲንግ ሊዝበን ሜዳ ነው የተከናወነ ጨዋታ ነበር። ዩቬንቱስ ፒኤስቪን 2-1 ረቷል። ብሬስት የ French ሊግ ዋን ሁለቱ ክለቦች በተገናኙበት፣ ብሬስት ፓሪስ ሰን ዠርማን በተገናኙበት ጨዋታ ፔዤ 3-0 በሆነ ውጤት አሸንፏል። ትናንትና እንደዚሁ ክለብ ብሩዥ አታላንታን 2-1 በሆነ ውጤት አሸንፏል። ቤኔፊካ ሞናኮን 1-0፣ ባየር ሚዩኒክ ሴልቲክን 2-1 በሆነ ውጤት ረቷል። ኤሲ ሚላን በፌይኖርድ 1-0 በሆነ ውጤት ተሸንፏል።